የምትመለከቱ ካላችሁ ማለት ነው ደውሉልኝ። እግዚአብሔር እሰራለሁ።
እፎይ የከሰል ማቀጣጠያ እንደ
አንተ አስባለህ፣ በ3 ብር ስራ እኛ ስጋ ነው የምንበላው። ከዛ እቁብ እንገባለን። በጣም ነው እንትን እንዲህ አሁን እኮ life የሚያስጠላው።
እኔ F እና P የለየሁት እዛ ግቢ ነው።
እኔ አልዋሽም። እኔ content በራሴ ነው የሰራሁት። እግዚአብሔር።
ሰላም፣ እንዴት ናችሁ? የጦና ፖድካስት ቤተሰቦች፣ የጦና ፖድካስት ዛሬ እንደገና በአዲስ እንግዳ ተመልሷል። በጣም ያበደ እንግዳ ነው ዛሬ ይዘን የመጣ ነው።
እብድ ያለ።
ሁሉም እንግዳ አሳብዳችሁ የጨረሳችሁ ነው።
ይበሉ፣ ችግር የለውም።
ያው በጣም በጣም ምርጥ እንግዳ፣ በቃ እናንተን ይመጥናል ብለን ያሰብነውን አይነት እንግዳን ይዘን የመጣ ነው።
እየለፋን ነው።
እየለፋን ነው።
የለም፣ ከእናንተ ዘንድ ምንም እርዳታ እያገኘን አይደለም።
አዎ፣ ብቻ በጣም አሪፍ አሪፍ እንግዶችን ማምጣት ጀምረናል። ያው ከዚህ በኋላ እንቀጥላለን። 2018 ደግሞ
ይሰግጣል።
በጣም አደገኛ አመጣጥ ነው የሚመጣው።
በአዲስ ዓመት በአዲስ
እንግዲህ ጀምረናል already።
አጀማመራችን peace ነበር፣ ቀጠለ። ቀጥታ በቃ እየቀጠለ ነው። በአሪፉ ምናምን እየሄደ ነው። በጣም ደስ የሚል አይነት energy አለ በዚህ ዓመት ማለት ነው። ወደ እንግዳችን እንምጣ።
ረሳ ነው።
ረሳ ነው። እንኳን በሰላም መጣ። ተሙ፣ አክብረህ ስለመጣ በጣም እናመሰግናለን።
እንኳን ደህና ቆያችሁ። እናንተም ስለጠራችሁ ደስ ብሎኛል።
ራሱን ያስታውቅ። አንተ ቀድመህ ስሙን ጠራ።
አይ ብቻ ቲክቶክ ምናምን ማይጠቀም ማያውቅ ሰው ምናምን ሊኖር ስለሚችል ወይ በቃ ራስህን እስኪ ታስተዋውቅልን።
Yeah፣ ብዙ ሰው ይኖራል ማያውቀኝ። ሙሉ ስም ተመስገን ተፈሪ፣ ቲክቶክ፣ ሌሎች ማህበራዊ ሚዲያ ሁሉም ላይ ተሙ ተፈሪ።
More እኛ የምናውቀው በተሙ ነው። እኔ የምር አዲስ ይሆንብኛል።
ተሙ ተፈሪ።
ተሙና የሆነ ተሙ ሌላ ሰው ነው የሚመስለኝ ታውቃለህ። ይሄ ተመስገን ሲሉ መጣው የተሙ ባሳም እንደዛ ነው የሆነ ተመስገን ሲል ሌላ።
ተመስገን Yeah፣ እሱም በዛ ነው የሚታወቀው። Yeah።
በጣም ደስ የሚል ስም ነው። ቶሎ ቶሎ ይያዛል አይነት ነገር
ተሙ አሪፍ።
ደህና ሰዎች ናቸው። በተለይ ተመስገን።
በእውነት እያየን ነው፣ እያየን ነው።
ከፖለቲካው ብንሄድ ተመስገን ጥሩነህ አለ። ከሚዲያ ብንሄድ ተመስገን በየነ አለ።
ጋዜጠኛው።
አዎ፣ በደንብ አለን።
የቲቪው።
Yeah፣ አለን። ጥሩ ጥሩ ቦታ ሰው ያለን ሰዎች።
ወደ ቲክቶኩ ስንመጣ ደግሞ ተሙ ተፈሪ።
ተሙ ተፈሪ አለ።
Thank you. Thank you. ብዙዎች አለን እና
እሺ፣ እስኪ በቃ እስኪ ራስህን ማለት አስተዳደግ እንዴት ነበረ? የት ነው ተወልደህ ያደግከው ምናምን እሱን ትንሽ አጫውተንና።
የት ነው የተወለድኩት? እሺ፣ የተወለድኩት
ጓጉተናል ታውቃለህ? ጓጉተናል።
አይ፣ አስቤ ላምጣ ብዬ ነው። ተወልጄ ያደግኩት እስከ I think እስከ ሰባተኛ ክፍል ድረስ የተማርኩት ቦዲቲ፣ ከቦዲቲ ደግሞ ወደ ታች አዲያሮ የሚባል ቀበሌ አለ። እዛ ነበረ እስከ ሰባተኛ ክፍል ምናምን ድረስ ያለው ነው የቆየ ነው።
ጀጌ መስመር።
No፣ እዛ አይደርስም። ከጫውከሪ የሚባል ትምህርት ቤት አለ። ከቦዲቲ እንደቀጠለ ማለት ነው። እዛው በቃ እዛው ነው ያለውና then አዲያሮ የሚባል ቀበሌ አለ፣ እዛ ነበር። ከዛ በኋላ ወደ ቦዲቲ መጣን። ቀጠልኩ።
የቦዲቲ ልጅ ነው።
አዎ።
እኔ ግን ማወቅ ፈልገው ምን አይነት ተሙ ምን አይነት፣ ብዙ ጊዜ ሰው ስለ ራሱ አውራ ሲባል ያው እኔ ያው ስለ ራሴ ማውራት አልፈልግም ና ይላል፣ ግን የማያውቅ ሰው ይኖራል። ማለት አሁን ብዙ ሰው የሚያውቅ ማህበራዊ ሚዲያ ላይ ነው እና ማህበራዊ ሚዲያ ላይ ደግሞ ያው በስራ ስለሆነ የምትመጣው፣ በሆነ content ስለሆነ የምትመጣው፣ ያን content መስለህ ምናምን ነው የምትመጣው እና personally ደግሞ የራስ ህይወት ይኖራል።
Yeah፣ እሱ
Normal የሆነ ህይወት አለ እና ምን አይነት ሰው ነው ተሙ? ምን አይነት ሰው?
ምን አይነት ሰው ነው ተመስገን? ተመስገን ማህበራዊነት የሚመቸው፣ በጣም የሚግባባ፣ extrovert ነው ብዙ ሰዎች ይሉኛል። ማለት ይሄ ለመግባባት አልከብድም። አዲስ ሰው ሳገኝ I think አሁን በአካል ያገኘኋችሁ ዛሬ ይመስለኛል፣ ከሩቅ ባለፈ ማለት ነው። ግን እንትን መግባባት የማይከብደኝ አይነት ልጅ ነኝ።
እንዴ ነው።
አዎ እንደዛ ነው።
አስተዳደግ እንዴ ነው?
የቤቱ ታላቅ ልጅ።
ይቻላል።
ይቻላል። እስካሁን ከመጡ guest ኦች የቤቱ
እዛ አግኝቻለሁ። That means ያው የቤቱ ታላቅ ልጅ ከሆንክ ኃላፊነት ያለብህ አይነት ሰው ሆነህ ነው የሚመጣው። እንትን ነው ይሄ ከልጅነት maybe ከልጅነትም ሳታውቅ ይሆናል ኃላፊነት ይኖርብሃል ምናምን ነገር። ማለት አሁን ይሄ ትልቅ ሆነን financial ምናምን አይነት አስተሳሰብ ሳይሆን ከዛ ውጭ ራሱ ታላቅ መሆን እኔ እንጃ ዝም ብሎ mentally የሚሰጥህ የሆነ ጫና አለ።
ያንተ peace ነው ግን
ታናናሾች
እ?
እኔ ሳቅ ማለት ነው ይሄ የመጀመሪያው ጅል ነው ምናምን ይባላል። ሁለተኛው የመጀመሪያው ጅል ነው ምናምን ይባላል።
ኧረ በስመ አብ።
አንተ ለማለት ነው እንደዛ ነው የሚባለው።
አይ ብቻ
ታናሽ ምርጥ ነው ብዙ ጊዜ።
አዎ ግን እንዴት መሰለህ ከኃላፊነት አንጻር ስታይ ግን ዝም ብለው የሆነ ምንም ቢሆን ታላቅ ነው የቤቱ፣ ሌላውን ተው ጠብቅ፣ እንዲሁን እንዲያርግ እንዲህ የሆነ ኃላፊነት አለ ብቻ ታናናሾች ላይ የምታሳድረው እና
ብዙ ኃላፊነት
Yeah.
አንጻር
አይ አሁንም በቃ እኔ እንጃ በደንብ ነው የቤቱ ታላቅ መሆን። በእናታችሁ መሀል መሆኑ ምናምን peace ነው። እግዚአብሔር ወፍ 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 man አሁን ከባድ
አይ መረሳት ምናምን ከኃላፊነት አንጻር ምናምን ስታይ ከኃላፊነትና ይሄ ማድረግ ያለብህ ብዙ ነገር እንዳለ ስታቅ ምንም መሀል ሆንክ ብትረሳ ባትረሳ ታላቅ አይረሳም እንዴ? አይረሳም፣ ታላቅ ይረሳል።
ያው አሁን
ታላቅ ይከበራል፣ ታናሽ በቃ ይታዘንለታል። መሀል ላይ ዞር ብሎ የሚያዩት
አይደለም፣ ይሄ የሆነ ሰው ቢያጠፋ እንኳን ሌላ ነገር ትተህ አሁን ወደ እኔ stage like እድሜ ትንሽ ከፍ ያለ ሲመጣ ቢያጠፋ family መመካከር ቢፈልግ መቆጣት ቢፈልግ ቀድሞ በቃ ከአንተ ጋር ነው deal የሚያደርገው፣ ገባ ወይም ይሄን ልጅ ወይም ምከረው ወይ የሆነ ነገር ብቻ ወደ አንተ ነው የሚዞረው ነው። ያ ማለት እያደገህ አንተ እያደግክ በመጣ ቁጥር የሆነ ነገር ደግሞ ኃላፊነቱ እየጨመረ ነው የሚሄደው። So ታላቅ መሆን ይከብዳል። W for ታላቆች። ታላቅ ነህ፣ ይመች ይመች፣ አንድ ላይ ነው። እና ሰው የቤቱ ታላቅ ልጅ አስተዳደግ እንዴት ነው?
ምን አይነት ልጅ ነበርክ ነው? የሆነ ይሄ ተጫዋች ምናምን ልጅ ነበርክ?
አዎ።
ረባሽ ልጅ እንደዛ ነገር?
አይ ረባሽ አይደለም። በጣም ጥሩ ልጅ ነበርኩ። እውነት እንትን ነው ብዙ ጊዜ ሰፈር ልጆችን ስገርፏቸው በቃ ተፈረና በይኪ ምናምን እያሉ ነው የሚገርፉት።
ይሄ
እውነት ትምህርት ቤት ምናምን ማለት ጥሩ ተማሪ አይነት ነገር ነበርኩኝ መሰለኝ ድሮ ምናምና ቆንጆ አድርጌ ከፍት ምናምን አግዳለሁ ቆንጆ አድርጌ ምናምና።
እኔ ማለት ያው አይ ስልህ ቆንጆ አድርጌ ምናምን ሲል እማራለሁ ምን ሊል ነው?
ያ ልንገርህ እንትን ምን እንደሚሆን ታውቃለህ? ትምህርት ቤት ሄዳለሁ። Then ከትምህርት ቤት እንደመጣሁ በሬ ላም ምናምን ምናምን ይዤ እወጣለሁ። ደብተር ይዤ ማለት ነው። Normal እንትን እንደዚህ ወደ ውጭ ምናምን በቃ ይዤ እወጣለሁ። ከዛ ሌሎቹ እንደኔ ከትምህርት ቤት የመጡት ኳስ ምናምን ሲራገጡ ሲመጡ የሆነ ነገር ሲያደርጉ ይሄ ጭንጫይ ተፈረናይ ምናምን ይሄ እሱ እንደዚህ ሲሆን ምናምን ነው የሚባለው። እና I think ጥሩ ልጅ ነበርኩኝ። Yeah ጥሩ ልጅ ነበርኩ።
ጥሩ ታግር ነበረ።
አሁንም ብዙ እያገድኩ ነው። አሁንም ነው የማግደው።
አሪፍ ነው። እሺ።
ብቻ ግን ከምትሰራው content ጋር ምናምን
አዎ ከመሀል የመጣ ነገር ብዙ አለ።
ሰው ሲያድግ ነው የሚበላሸው የሚለው ነገር ይገጥማል። አይ ስልህ
Okay አሁን ያለሁበት ተበላሽቻለሁ።
No አይ እንደዛ ለማለት አይደለም። እንደዛ ለማለት ሳይሆን
እኔ interview መስሎኝ ነው የመጣሁት። By the way አይ bully ምናምን እንደሆነ ባውቅ አልመጣም።
አይ እንደዛ አይደለም። እንደዛ ሳይሆን እኔ ማለት የፈለኩት ምንድን ነው ድሮ የነበረ ባህሪ አሁን እኛ በምናውቀው እኛ እኮ የምናውቀው more
አሁንም እኮ ስም አልጠራም እንጂ እያገድኩ ነው። አይነቱ ይለያይ።
እንደ ሬዲዮ M ምናምን ብለህ መጥራት ትችላለህ። M S
M ነኝ ከሻሼ ምናምን ለ S ነው የምጋብዘው። አይ አሁንም እያገድኩ ነው actually።
በጣም በጣም አሪፍ። እስከ 7 የቆየኸው እዛው ነው?
አዎ እዛው ነበር። አዴ አሮ ከዛ አዴ ጨራቅ የሚባል እዛ ነው የተማርኩት።
Okay አሁን ከሰባት
ከሰባት በኋላ ወዲት መጣ። ከዛ ማውንት ዳሞት ነው የገባሁት። የግል ትምህርት ቤት እዛ ነው የገባሁት። እድሜን እንዳትገምቱ እና ያኔ I think ስንት ብር መሰለህ?
በጣም ውድ በቃ ቆንጆ ትምህርት ቤት ተብሎ 60 ብር ነው ምናምን የከፈልነው በወር።
ስማ፣ ስምንተኛ ክፍል 60 ብር ከሆነ
የእውነት ማለት ነው። እውነት like የሆነ ሰዓት አስታውሳለሁ 5 ብር ነው ምናምን ተጨምሮ father በቃ ተናደደ። ውጣ በቃ መንግስት ትምህርት ቤት ነው ማለት ነው።
ኪሎ ሜትር ቆጥሯል በቃ።
እና ያኔ ማውንት ዳሞት ነበር ስምንተኛ ክፍል፣ ያው 9 እስከ 12 ደግሞ high school።
እዛው high school እንትን move ከዛ ካላችሁበት ቀጥታ ወደ ቦዲቲ move ነው ያደረጋችሁት ከነ ቤተሰብ ጋር አንድ ላይ?
እዛው ቀጥታ ነው የገባነው። ሙሉ ነው የገባነው።
በጣም አሪፍ።
እኔ ያገድኳቸውን ከብቶችን father ሸጠና መሬት ገዛ። ከዛ ቤት ሰራ፣ መጣን ማለት ነው።
የአንተ የልፋት ውጤት ነው
እንዲያው የጋራ ነው የጋራ ነው። ከዛ ገባን በቃ እስካሁን እዛ ናቸው።
ይህ ማለት ነው።
አዎ።
እና ግን ስምንተኛ ክፍል ውጤት እንዴት ነበረ?
ጥሩ ነው፣ 90 ምናምን something።
አሪፍ ነው።
60 ብር ተምሮ፣ በ60 ብር ተምሮ 90 ሰርቷል።
ያበደ ነው።
ቀጠልን።
እሺ እንትን አሁን ከዛ high school ገባችሁ?
High school ገባን።
ዘጠኝ ምናምን
Yeah።
እዛው ነው።
እዛው ቦዲቲ።
እንዴት ነው ታዲያ አሁን 8 9 ምናምን ትንሽ
ፓይሬት የሚባለው
እንዴ፣ እኔ ነግሬሃለሁ እዛ
ታግድ ነበር።
በቃ እኔ ማገድ ነው ስራዬ፣ ገባ?
ግን አሁን ቤቱ ተሽጦ መጣ ስምንት
አይ የለም፣ እንትን ነኝ በጣም። I think እንደዛ አይነት አካባቢ ላይ ጭምት maybe እንትን ጎበዝ እና ፈጣን አይደለሁም።
High school ምናምን ገባ። ከ high school እሺ ምን አይነት ተማሪ ነበርክ?
እኔ middle class ተማሪ አድርጌ ነው ራሴን፣ በቃ አለ መካከለኛ ምናምን፣ ሌሎች ጥሩ ተማሪ ብለው ያስባሉ። እኔ እንደዛ ነው የማስበው።
ስንተኛ ነበር የምትወጣው በአማካይ?
Maybe top five ውስጥ አለው።
እና እንዴት ነው?
ስለ ሰው ራሱ ማለት አሁን እንደ ብዙዎቻችን ነው ገባ፣ ራሱን ከፍ ማድረግ በቃ ተው ተው፣ አሁን ታወራ እኔ ያው ከ1 እስከ 5 ሆነ ግን መካከለኛ አይነት።
እኔ እንደዛ ነው የሚሰማኝ፣ እንደዛ ነው የሚሰማኝ በሰዓቱ።
ቀጠለ እሱ እስከ 12 ምናምን ቀጠለ።
አዎ ቀጠለ። 10 four።
ኦ 10 four።
አዎ።
Straight
እንትን straight አልነበረም። I think እኛ ያኔ ሁሉንም እንፈተናለን፣ አማርኛም ወላይትኛም እንፈተናለን እና
በክልል ስለነበር።
አዎ፣ ምን ነበረ B ሊሆን የሚችለውን ትምህርት ስትገምቱ ከኔ ውስጥ?
Maths ነው።
ፊዚክስ።
እግዚአብሔርን ወላይትኛ ነበር። ወላይትኛ ነው B ያመጣሁት።
ማለት
ማለት ያኔ A B የሚባለው እንዴት ይሰጣል መሰለህ? እንትን ነው ይሄ scale ነው። Scale አሁን ለምሳሌ ብዙ ተማሪ 80 ካመጣ 90 ቤት ያመጣው ጥቂት ከሆነ እነዛ 90 ቤት ያሉት አሉ፣ እነዛ A ይባሉና ከዛ እየወረደ ይመጣል። ሰው ያን
ከመቶ አይደለም ማለት ነው። ከተማሪው እንትን
አዎ scale ነው። በደንብ በ scale ነው የሚሰጥ። ያ ማለት በደንብ በሰራው ተማሪ፣ top የሰራው ተማሪ A ይባልና ቀጥሎ እየቀነሰ ይወርዳል ማለት ነው። So ወላይትኛ ደግሞ በደንብ እንደኛ አይደሉም። አሁን ሌሎች በጣም የተሻለ ወላይትኛ የሚያወሩ ልጆች እኛ በጣም እያደባለቅን እናበላሽ ነው።
የሚያወሩ ልጆች አሉ።
ቲሻ ወላይትኛ የሚባለው።
ቲሻ ነው ወላይትኛ።
አዎ ቲሻ ወላይትኛ የሚያወሩ ልጆች በጣም ብዙ አሉ። ለዛ እነዛ ልጆች ስላሉ በ scale ስለሆነ B ነበር።
ያው በደንብ እንትን የሚሉት ልጆች ስለነበሩ
እሱ B ነበር። አዎ እሱ B ነበረ። ሌሎቹ A ነበሩ።
እሺ 10ኛ ክፍል እንደዛ አይነት እሺ 11 12 እዛው ግቢ ከ9 እስከ 12 አንድ ግቢ።
እዛው አዎ ቦዲቲ high school ሁሉ አራቱንም አንድ ላይ ያስቀጥላል። 9 እስከ 12።
12 ስንት አመጣ?
12 ስንት ነበርኩኝ? ሶስት ከምናምን ነው።
ርቋል እንዴ?
300 ምናምን no እንደዚህ ነው። ይሄ ማለፊያችን ስንት ነበረ? ማለፊያችን 343 ነው።
343 ስላመጣ።
አዎ ማለፊያችን 343 ነበረ እና እኔ 398 እንደዛ ነገር ለ400 የሆኑ ጥቂት ቁጥሮች የቀሩት።
ምናምን።
አልፋል።
አላለፍኩም፣ ግን አርባ ምንጭ ዩኒቨርሲቲ ነው graduate ያደረኩት። አልፋል አልኩ። እኔ እንደዛ።
ወደ ምን ገባ እንደተመለስክ ወደ ምን ስራ ገባ?
እንትን እንዴት መሰለህ፣ ከግቢ ሳልመለስ ስራ ጀመርኩ።
እዛው እያለ ግቢ?
እኔ ግቢ እያለሁም ስራ ሰርቼ አውቃለሁ። ሞባይል ካርድ ሽጬ አውቃለሁ። ሞባይል ካርድ እዚህ dorm አለ ብዬ ጽፌ እሸጣለሁ። እና አምስተኛ ዓመት ላይ የነበርንበት dorm ስንት ነበርን? 13 ነበር። ይህን ያክላል class ኡ ላያክል ይችላል። 13 ሰው ነው የሚኖረው እና ከዛ እንትን nickname ይሰጥ የለ በግድግዳ ተጽፎ እንትን ነው ተሙ ይልና ነጋዴው ነው የሚለው የኔ አለ። ስለሌሎቹ በጣም ያው የግቢ weird weird በተለያየ field የሚሰጥ እና እኔው ጋር ተሙ ይላል፣ ነጋዴው ነው የሚለው። ከዛ እኔ ግቢ እያለው ካርድ ምናምን አይነት የሚሸጥ አይነት ሙከራ ካለኝ ከወጣውም እንደዛ አይነት ነው። እና የሆነው ልንገርህ፣ internship የወጣሁት አርባ ምንጭ ዩኒቨርሲቲ እዛው አርባ ምንጭ እንትን አለ ሞኤንኮ ቶዮታ እዛ ነው የወጣ ነው ማለት ነው። ያው automotive ስለነበረ ከቶዮታ መረጥኩኝና እዛ ወጣሁኝ። እዛ በወጣሁበት አንድ የአርባ ምንጭ ልጅ ምን ይሸጥ I think ይሄን ነገር ልታውቁ ትችላላችሁ። ሌላ ቦታ የሆነ product የሚሰሩትን ነገር ራሱ ሞከረውና ጀመረው እዛ ማቀጣጠያ ከሰል ምናምን ማቀጣጠያ ቤታችሁ ገብቶ ሊሆን ይችላል። By the way የዛሬ 5 ዓመት በፊት ምናምን ነገር በደንብ እና ያንን ማቀጣጠያ ያመርታል ምናምን ነገር ከዛ ያወራኛል። በደጋግመን ስና ልጁ ይሄ ምንድነው ከሰው ጋር እንትን ማይል ይሄ በጣም ጸጥ ያለ አይነት ሰው ነው። እያወራን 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 እንዲህ እንዲህ አይነት ነገር እኮ አደርጋለሁ። ከሱ ለመግዛት እኔ ብር የለኝም አይደለ? Internship ላይ ነው ያለው። Internship ሆኜ በ internship ብር ምን እያደረኩ ነው? መንጃ ፈቃድ እየተማርኩ እዛው ብር የለኝም።
እዛው
ብር ደግሞ ከ family ማስላክ አልችልም። Internship ብር አለ ተሰጥቷል። ሰው የተሰጠኝ ነው ምን አደርጋለሁ? እዛ ለመንጃ ፈቃድ ከፍያለሁ። ግን ደስ የሚለኝ ነገር ምንድነው ታውቃለህ? በዛ መንጃ ፈቃድ አንድ ቀን አልነዳውም።
አሳደስከው?
እግዚአብሔርን አሳድሻለሁ።
ከ4 ዓመት በኋላ።
እና
ከሰሉም
ማቀጣጠያውን case ምን እንዳደረግን ታውቃለህ? ልጁ ለምን እንደዚህ እንደዚህ አናደርግም? ሰው አንተ ይዘህ ሄደህ ይሄ interest በጣም ይሄ የመሸጥ ምናምን እንትኔን አየና ሶዶ ለምን አንሞክረው ምናምን አለ። በስንት ብር ነው ለሌሎች የምትሰጠው አልኩት። በስንት ነው የሚሸጠው አልኩት። 10 ብር ነው የሚሸጠው አንዷ እቺን pack ማለት ነው። እዛ pack ውስጥ I think ስድስት ፍሬ ነው ያለው መሰለኝ።
አወኳት።
አዎ፣ እንዲህ ሰብረህ
አወኳት። የሆነ time እያዞሩ ይሸጡ ነበር።
እኔ ነኝ ማዞር፣ ነግርሃለሁ ነግርሃለሁ። ያው እንደዚህ ሰብረህ በክብሪት ትለኩስና ከሰሉ መሀል ታደርጋለህ። ይሄኛው ይነዳል። ፌስታል ጋዝ ምናምን አትጨምርም፣ ራሱ ይነዳል። ገባህ? የሆኑ ነገሮችን ኬሚካል ምናምን ጨማምሮ ነው እነሱ ጋግረው ከዛ የሚቆርጡት። ከዛ ያንን ነገር ከሱ ጋር ተደራደርን፣ ከልጁ ጋር ማለት ነው። ተደራደርኩና በ7 ብር እንዲሰጠኝ ተስማማ። አዎ፣ አንዷን ፍሬ ማለት ነው። So ከሱ በ7 ብር ወስድና ሶዶ እንትኑ ላይ sticker ኡ ላይ ይለጠፋል። ገባ? 10 ብር ተብሎ ማለት ነው። መጀመሪያ ቀን 100 ፍሬ ስጠኝ ብዬ ይዤ መጣሁ። 100 ፍሬ አምጥቼ 100ውን ከጨረስኩ 300 ብር አለ። ወላይታ አርባ ምንጭ ደርሶ መልስ 90 ብር።
ያኔ ማለት ነው።
አዎ፣ 45 ብር ነው ትራንስፖርት።
የቅድሙም አለብን የ60 ብሩ እኛ calculate አድርገን እንደርሳለን።
እኔ ከሶዶ ወደ 5 ብር ነበር፣ 6 ብር 7 ብር መጥቻለሁ። 1 ብር ሲጨምር በጣም እንዴ በስመ አብ እንዴት ምናምን እያለ
በጣም ሄድኩኝ።
ብዙ ነበር።
አዎ።
7 ብር አውቃለሁ።
አሁን ግን 50 ብር እየሄድን ነው። No, 50 ብር አይደለም፣ አሁን 60 ብር ነው። ማታ ማታ 100 ብር ይቀበላሉ።
አርባ ምንጭ እስኪ አሁን
45።
ማምጫውን
አሁን 300 ብር ነው። 300
200 ምናምን 300።
300 ነው።
ብቻ።
አዎ፣ 350።
መሄጃ ብቻ።
እ?
መሄጃ ብቻ ነው።
መሄጃ ብቻ ነው። ነው ወይ አሁን የጨመረው እንኳን ይሄ የገንዘቡ የመግዛት አቅሙ ነው።
ሆኖም ግን
እኔ እኮ በ11 ብር፣ በ12 ብር፣ በ14 ብር፣ በ15 ብር ዶላርን አውቀዋለሁ በቲቪ እንደዚህ ማለት ነው። አሁን ላይ ስንት ነው? 165 something፣ 60 ቤቱ ደግሞ በዛኛው መንገድ ሰው የዶላሩን ግሽበት ነው ያደረገውና ሰው ያንን ወደ ማቀጣጠያው ስንመለስ አመጣሁኝ ማለት ነው። ምን አለ? የልጁ ስልክ ቁጥር አለ፣ የብሩ መጠን አለ፣ አገልግሎት እንደሚጠቀመው sticker ኡ ላይ አለ። አመጣሁኝ። ታምራት የሚባል ጓደኛ አለኝ። Speaker ከሰው ፈልግ አልኩኝ። እነሱ እዛ የሰሩትን ማስታወቂያ ምናምን አደረግን፣ በብሉቱዝ አድርገን ሶዶ የሆነ ያክል ሸጥንና የቀረውን ይዘን ቦዲቲ ሄደን ማለት ነው። ጨረስነው 100። That means የትራንስፖርት ችሎ ምናምን ነገር እንትን ብለን እንደሚያተርፍ ሲገባን ሄድኩኝ። እሱ ጋር ሄድኩና የእሱን ብር መልሼ የኔንና የጓደኛዬን ስልክ ቁጥር አድርጋለሁ። ምክንያቱም ሰው ቀጥታ እነሱ ጋር ይደውላል። ሰው እኔ ከገበያ እወጣለሁ በመጀመሪያው ቀን ማለት ነው። በቃ እንደዚህ አድርግ ምናምን አለን። የኔን ስልክና የእሱን ስልክ ቁጥር አደረገ። ለወላይታና አካባቢዋ ብሎ እንዲጽፍ አደረግን። ለእኛ ሌላ sticker ምናምን ይለጠፋል ማለት ነው። እሱን አደረግን ምናምን አመጣን። Apprentice ላይ ነኝ። ያ ማለት አራተኛ ዓመት ሁለተኛ ሴሚስተር ማለት ነው። ሰው ምን ማድረግ ጀመርኩኝ ማለት ነው። Apprentice ኡን ሳልጨርስ በየ weekend ይዤ እመጣለሁ። አዎ፣ ከአርባ ምንጭ ማለት ነው። ለዚች ብቻ ነው የምመጣው። ይዤ እመጣለሁ፣ እንትን አደርጋለሁ። ከዛ እኔ class ሲጀምር ለጓደኛዬ መላክ ጀመርኩ። አዎ፣ እና graduate እንዳደረኩ አልተቋረጥም ይሄኛው ማለት ነው።
ከእነሱ ጋር connection ነበር።
አዎ አለ፣ እንደቀጠለ ነው። ምክንያቱም ይሄ business trust ነው፣ በ trust ነው የምትሰራው። ማለት ይሄ በቃ አምጣ፣ ክፈል፣ መልስለት፣ አይበላሽም።
ራሱን ቢዝነስ ስለሆነ።
አዎ፣ ቋሚ ነዋ። እዚህ ጋር አንተ አሁን በትንሽ ብር fail ብታደርግ ቀጣይ ቢዝነሱ ነው የሚቆመው። So እንደዛ እያደረግን መጣው። እኔ ወንድምሽ እንደመጣው graduate እንዳደረኩ ማለት ቢጫ ፔስታል እዚህ ጋር ይዛለሁ፣ እዚህ ጋር speaker ይዛለሁ። የሁለት የሞተር ባትሪ በዚህና በዚህ ሞደፊካ አስገጥሜ ያለው mechanical አይደለው። እንዲህ ማስታወቂያ ነው የራሴ ነኝ የሰራሁት በራሴ ድምፅ፣ እፎይ ከሰል ማቀጣጠያ ምናምን ይላል።
Okay፣ በራስህ ድምፅ ነው የተሰራው?
አዎ።
አዎ፣ ደግሞ የሆነ እንትንም ሰምቼ ነበረ፣ ምን ነበረሽ ዘራ።
ዛራውን እኔ አልሰራውም፣ ግን ሌሎች ሌሎችን ተከፍሎኝ ሰርቻለሁ።
Okay፣ ተፍታል።
ተከፍሎኝ ሰርቻለሁ።
I think ቦዲቲ ላይ ምናምን።
አዎ፣ አሁንም አለ ሌሎች። አሁን የምትመለከቱ ካላችሁ ማለት ነው ደውሉልኝ። እግዚአብሔር እና
እሺ፣ የእንትኗ ግን የእንትኑ ትዝ ይላል፣ ይሄ ማቀጣጠያውን ያልከው።
ኧረ በስመ አብ በደንብ ነው።
እስቲ አንዴ አንዴ አንዴ።
ቆይ፣ ገዝቶ የተጠቀመ ሰው ካለ እግዚአብሔርን comment ላይ ያስቀምጥ። በእውነት እንዲህ ነው። እፎይ የከሰል ማቀጣጠያ እንዴ።
እየጠበኩ ነው።
እፎይ የከሰል ማቀጣጠያ፣ ከሰሉ አልቀጣጠል ብሎ በጭስ መጨናበስ የአይን አበቃለት ምናምን። ትንሹን ቆርሶ እሳትን ለኩሶ በከሰል መካከል ማስቀመጥ በ10 ብር እዚሁ ያገኙታል። በቃ እንደዛ ነው።
አረ በድምፁ አሪፍ ነው። ሞክር ድምፁ።
ፋይሉን ካገኘው ልክልሃለሁ ቴሌግራም።
እሺ ላክልን።
እግዚአብሔር ይልክልሃል።
እንላለን እኛም ቀጣይ ያ ቢቻል ደግሞ።
ያ እሱን እሰራ ነበር። በቃ በፔስታል ምናምን ይዤ መርካቶ okay፣ አዎ ሳይቃጠል በጣም ሰርቼ ሲቃጠል I think graduate አላደረኩም።
Okay፣ ቀጥታ
የመጀመሪያው ዙር ማለት ነው።
አዎ፣ ሙሉን አመድ ሲሆን ማለት ነው። በቃ መርካቶ ምናምን እሄዳለሁ። የት ነው ሾኔ ሄደናል፣ ሻንቶ እንሄዳለን፣ አረካ እንሄዳለን። እና እንዲህ ነው። አሁን በፊት 100 ፍሬ ምናምን አይደለ? አሁን ካርቶን ወደ 1000 ፍሬ ምናምን እናመጣለን። ኦ እንዲህ ይዘን በየከተማው reserve ባትሪ እንይዛለን። በጣም ነው የሚከብደው። የሞተር ባትሪ speaker ላይ ገጥመህ ከጎን ይዘህ ምናምን እዛ እየሄድን ምናምን ቻርጅ እያስደረግን so ቀጠልኩኝ። በሱ ነው የቀጠልኩት። ምልህ ሶስተኛ ዓመት ላይ አልቀጠርም አልኩኛ። መጣው የትም ጋር apply አላረኩም። Apply አላረኩም ላለ ማለት airlines ነው piloting apply ያደረኩት። ከዛ ውጭ ያለው ላይ document ኤ አሁን እዛ ሱቅ fruit ፍራፍሬ ቤት አለ የጓደኛዬ፣ እዛ ነው ያለው እና በጤና ይኑር አይኑር አላውቅም። እውነት ሙሉውን ያለው ማለት ነው።
ስለዚህ ንግዱ ውስጥ የገባው በእንትኑ ነው ግቢ ግቢ እያለ ነው የገባው።
ግቢ ያለው።
በጣም አሪፍ ነው። በጣም አሪፍ ነው። ግን እኔ መጠየቅ የምፈልገው አሁን ከግቢ graduate አድርጎ መጥቶ እንደዚህ በጣም ያደክማል ብዬ አስባለሁ። ያደክማል።
በደንብ።
ሰውን አግባብተህ ሰውን እንትን ብለህ አስረድተህ ሰክሰህ ምናምን ነው የምትሸጠው እና ግቢ ምናምን ጨርሶ ከመጣ በኋላ ምናምን ምናምን አልከበደህም ወይ?
አዎ፣ በደንብ ሰክሰህ
እዛ ያለው already ንግድ ላይ ስለነበርክ peace ነው። ግን እዚህ ስትመጣ የምታውቀው ሰው አለ፣ የምታውቀው ማህበረሰብ አለ ምናምን እና ብዙ ጊዜ ዝቅ ብሎ መስራት ይከብዳል። ይሄ ለራስህም ይከብዳል። ሰውም ደግሞ ግቢ ውርስሪ ያን መረቄት አለ አይደል? የሆነ እንትን አለ እና ያን moment እንዴት ነው እንትን ያልከው?
በደንብ አለ። በደንብ አለ። ያንን face ማድረግ የጀመርኩት እኔ graduate ሳላረግ እኮ እየሰራሁት ነው እሱን ራሱ። እና ምን እንደገጠመኝ ልንገርህ። ጓደኛዬ እንደዚህ ይዞ ምናምን እየሄደ ማለት ነው ሚያውቃት ሴት መጣች።
አስበዋል ሲበቃ
አይ አስብ፣ ያኔ ደግሞ እንትን hi ኮንጎ ምናምን የምትልበት ሰዓት ነው። Hi ኮንጎ ተማሪ ሰራተኛ ምናምን የምትል ብለህ የምትጽፍበት አይነት season ነው እና
ኮንጎ ብለህ ብትጀነጅን
ቆንጆ ለማለት እኮ ነው። Hi ኮንጎ ተማሪ ነች ሰራተኛ ምናምን ብለህ የምትጽፍበት season ነው እና ያው እንደዚህ ይዞ ምናምን እየሄደ ፊት ለፊቱ እየመጣች ባስቀምጠው ታጠፈ ማለት ነው። እኔ ሄጄ ምናምን መጣ፣ አንተ እንትናን እኮ አይቼ ነው ምናምን ይላል። ሰው አለ እሱ ግን እንትን ነው ይሄ ውስጤ ደረቅ ነው መሰለኝ። በቃ እኔ አስብ የቦዲቲ ልጅ ሆኜ ከኔ ጋር የተማሩ ልጆች ያሉበት ገበያ አይደለም። እንደዚህ speaker ይዤ ሰፈር ለሰፈር ሄጃለሁ። ሰፈር ቤት ላይ በር ላይ ቆሜ እፎ የከሰል ማቀጣጠያ ምናምን ሲል ይወጣል። ምንድን ነው ይላል። ምድጃ ምናምን ካላቸው አምጥተው ምናምን እኔ ለኩሼ ምናምን አሳያለሁ፣ ይዛለሁ አንዱን ምናምን ለማስሞከሪያ ይዛለሁ ምናምን ነገር እና እንደዛ አደረግ ነበረ። ሰው ይከብዳል ይሁን እንዴ ይከብድ ይሆናል እኮ።
ያመንክበት ነገር
አንተ ስለለመድክ እዛ እያለ
እኔ ደረቅኩኝ እኮ ድርቅ ብዬ ቀርቼ ነው።
ያመንክበት ነገር ምናምን ሲሆን ደግሞ
ይመችህ። አይ አሁን ትሰግጣለህ እኮ፣ አሁን ትሰግጣለህ
አለው እንዴ ማን እንዴ
ያኔ አስብ። እኔ እኮ ዝም ብዬ ቅድም መታው ታውቃለህ፣ 1000 አመጣን አለ፣ 1000 ዝም ብለህ 3,000 ብር ያተርፋል ማለት ነው።
3,000 ብር ያተርፋል።
ይሄ በ3 ቀን በ4 በ5 ቀን እንደምንም ብሎ ቢጨርስ ያን ጊዜ 3,000 ብር አለ ማለት
እኔ ልንገርህ ይሄ ብር value ን እግዚአብሔርን ያጣው አሁን ነው። እኔ ያኔ ምን እንደምናደርግ ታውቃለህ? ቅዳሜ የሆነ ያክል ቦዲቲ ጠዋት ወጥተን እንሸጣለን። እኔና ጓደኛዬ ማለት ነው። ከሸጥን በኋላ ምሳችን ስጋ ቁርጥ ነው የምንበላው በሱ ብር ማለት ነው። ማለት ከ100 ብር በታች ነው ብሩ ስጋ ባይዘ እውነት።
ትላንት አይደል እንዴ? አሁን እኮ አሁን እኮ ነው።
አሁን እኮ ነው እንዲህ እንዲህ ያለ ምናምን የሄደው ማለት ነው። እና ስጋ በልተን ከዛ በኋላ የሆነ እቁብ ገብተናል። በስራውም በ3 ብሩ ትርፍ ማለት ነው። አንተ አስባለህ በ3 ብር ስራ እኛ ስጋ ነው የምንበላው።
በጣም
ከዛ እቁብ እንገባለን። በጣም ነው እንትን እንዲህ አሁን እኮ life የሚያስጠላው።
አሁንም አይበረክትም።
የምሬን ነው። ይህ ከዛ መተን እሱ ጋር ያኛው አስብ የሁለታችን ትራንስፖርት አለ ወደ ወዲቲ ምናምን መመለሻ የግድ ነው በቃ የምንሸጠው እና ሳምንት በሳምንት ስንመጣ የእውነት 10 10 ፍሬ ምናምን ይወስዱ አሉ። 100 ብር ምናምን ይወስዱ 10ሩን ፍሬ ለምን እንደሚወስዱ እራሱ አናውቅም። ሊያግዙን ይሁን ምናምን በየፋርማሲው በር ላይ ምናምን እንሄዳለን፣ ሱቅ ምናምን ነጋዴዎች ጋር ማን በቃ እኛም ድርቅ ብለን ነው እንደዚህ ትገዛለህ አትገዛም ብለን ሸጠውና ያንን በቃ ቀጠልን እስከሆነ ሰዓት ምርቱ እስኪቆም ድረስ ቀጠልን።
ግን እኔ እንትን ማለት የምፈልገው አሁን ያኔ መንጃ እየተማረ ነበር። ከዛ የግቢው ትምህርት አለ፣ ከዛ የከሰል ማቀጣጠያ፣ ከዛ የፍራፍሬ አለ እና በትንሹ አራት ነገር ውስጥ ምናምን አለ። ከዛ ደግሞ weekend እዚህ ትመጣለህ፣ ቅዳሜና እሑድ መጥተህ እዚህም ሰርተህ ነው የምትሄደው እና አልከበደህም ወይ? እኔ አራት ውስጥ
ሌላ ነገር ልንገርህ፣ እኔ ግቢ አስጠናለሁ ተማሪዎች የአርባ ምንጭ ዩኒቨርሲቲ መምህራን main campus ውስጥ ማለት ነው መምህራን እዛው ግቢ ውስጥ ነው የሚኖሩት እና መኖሪያ ሰፈር የሚባል አለ። እዛ ደግሞ አንድ ዘመድ ነበረኝ እዛ አካባቢ እና ዝም ብለን እንደዚህ ምናምን ልጆቻቸውን ሳስጠና ተመቿቸው ምናምን ነገር ከዛ ተማሪ አስጠናለሁ። ከቤት የሚላከው ብር
በእውነቱ ይበቃል። አይ መላክ አልነበረባቸውም። በእውነት ይሄ ሁሉ ስራ ከሰራ እኔ ባይላክ ወደዛ መላክ ነበረብህ።
ተው፣ ከግቢ by the way ከጀመርኩ አንድ episode ይሆናል። የግቢ part በጣም ብዙ ነገር ነው ያለው። ሰው በዛው በር ምናምን ስለም እወጣለሁኝ ምናምን ነገርና ብቻ ጊዜ በደንብ በጣም ብዙ ጊዜ ነው ያለን። By the way አንጠቀምም፣ ሰነፍ ነን።
አይ አንተ ግቢ እያለክ ምናምን አሪፍ ጊዜን ተጠቅማል። አንደኛ እየተማርክ ነው፣ ከዛ ስራ እየሰራክ ነው፣ ልጆችን እያስጠናክ ነው። በጣም ነው ጊዜን የተጠቀመው።
የግቢ life አይቆጨኝም። By the way
እንዴት ይቆጫል?
እኔ the best version አሁን ያለው የተመስገን part ኡ የወጣበት ግቢ ነው። ግቢ ሆኖ ደግሞ በዛ ላይ የእውነት fellowship ላይ ደግሞ ይሄ literature department ኡ በስመ አብ እንትን አይደለም፣ ይሄ እንደዚህ ምናምን ያለ ጭንቅንቅ ያለ እንትን አይደለም። እና በቃ በጣም friendship ምናምን የሚባለው እኔ F እና P የለየሁት እዛ ግቢ ነው። እኔ አልዋሽም። እኔ content በራሴ ነው የሰራሁት። እግዚአብሔር
የመጀመሪያው ቪዲዮ
አዎ፣ እኔ content በራሴ ላይ ነው የጀመርኩት። እኔ first fresh year ላይ ማለት ነው አንድ የሐዋሳ ልጅ አለ፣ አንዱ ወደ ዱራሜ አካባቢ ነው፣ አንዱ እንትን ነው እንጂባራ። በቃ ስድስት ነን እና አንዱ የደሴ ነው፣ ኦስማን ሰኢድ ይባላል። Still text ያደርጋል። By the way ያቺ fresh year ብቻ ነው አንድ dorm የነበር ነው፣ ግን still በዓል ምናምን ሲደርስ text ያደርጋል። አንደኛው ደግሞ ሽረ እንዳስላሴ ልጅ፣ እሱ ግን ዱባይ ተወልዶ ነው፣ ዱባይ ተወልጃለሁ እያለ mood ይዝብናል እኛ ላይ። እና ምንድን ነው የሐዋሳው ልጅ ሲያወራኝ እኔ እንደዚህ ነው የምለው፣ የስልኬ pattern እላለሁ፣ pattern fattern እላለሁ፣ እከራከራለሁ። ምን እንዴት በጣም ነው የምከራከረው። ከዛ በጣም ከቆይታ በኋላ አሰብኩኝ፣ ማለት እነዚህ ሁለት ፊደላቶች ልዩነት ባይኖራቸው ለምን ይፈጠራል? በአማርኛ በእንግሊዝኛ ምንድን ሰሞኑ የሆነች ነገር print ለማጻፍ ሄድኩኝ የሆነ ቤት እና የሚጽፈው ሰውዬ ፖንም ፎንም አንድ ላይ አድርጎ ነው እየጻፈ ያለው። ከዛ እሱ አይደለም እኮ፣ okay ያኛው ፎ ነው ይለኛል ማለት ነው። የተጠቀመው ገብቷል። የተጠቀመው ኮንትኑ ነው ፖ ነው ያደረገው። ከዛ
ወይኔ ወይኔ።
By the way personal ነው ይሄኛው፣ ማለት ይሄ ሰውየው ነው ስህተቱ የሰዎች ነው እንጂ የማህበረሰቡ አይነት አይደለም። እና ከዛ እንትን ነው የጻፈው እሱ ፖ ጽፏል። ከዛ እሱ አይደለም ምናምን ስል ኦ ያኛው ፎ ነው አለኝ ማለት ነው። Okay።
ልክ ነህ አንተ፣ ልክ ነህ።
አንተ ይመችህ። So እሱን አሁን ግቢ በቃ እንትን አደርጋለሁ። በቃ እኔ በጣም ነው የምከራከራቸው ልክ ነኝ ብዬ ማለት ነው። So ይሄን ሁላ shape ያደረገኝ ግቢ ነው። እኔ ምን አውቃለሁ? ግቢ መቀየር ለሚፈልግ ሰው best።
ግቢ በጣም ብዙ ነገር አስተምሮካል ማለት ነው።
በኢየሱስ ስም በጣም በጣም ነው የጠቀመኝ።
ያ ብቻ አይደለም። አሁንም እኮ የሚሰራውን ስራ ያገኘው እዛው እያለ።
አዎ፣ ዩቲዩብ የመጀመሪያ ዩቲዩብ የጀመርኩት ግቢ እያለሁ እና ባለማወቅ ማለት ነው። ባለማወቅ አበላሸሁት እንጂ ግቢ እያለሁ 3000 subscriber ነበር።
ቪዲዮ ነበር።
አዎ፣ ግን የሆኑ ነገሮችን አላውቅም።
እቅዳችን አንተ መድረስ ነው። ያኔ አንተን የድሮ እንትን መድረስ ነው።
Account ኡ አለኝ ሰጥቻለሁ። በቃ።
ይሁና ያዝልኝ ያዝልኝ።
በእናትህ
ቢቻል ምን ችግር፣ ቢቻል ምን ችግር።
ብቻ ግቢ በጣም ጠቅሞኛል። በደንብ በደንብ ብዙ friend ነበረኝ እና I think environment ኡ ነው የነበሩኝ ዙሪያ ላይ የነበሩ ጓደኞች በጣም ጥሩ ናቸው ስልህ በደንብ የሚሰሩ ማለት ነው። አንድ ዳንኤል አምበል ነው የሚባል አሁን ፓይለት ነው እና አንድ class አንድ dorm ምናምን ነበርን እና still እንገናኛለን ምናምን። Last እንዲያውም break time ከስራ እረፍት time ኡ እዚህ ነበረ፣ እኔ ጋር ነበረ፣ ሶዶ ነበረ ምናምን እና ምን በጣም በጣም እንትን ነው ፑጌ ጫለ ቅድም ያልኩት የምሬን ነው። ምን እንደምንሆነ ማለት በቃ እንትን የግምገማ ሰዓት አይነት። ከዛ ይሄ ነገር መስተካከል፣ ይሄ ነገር መሻሻል። I think ይሄ ነገር ከ12 ራሱ ግቢ የሆነ ቡድን ነበረና ወደ ግቢ ስንሄድ ምንድነው ግቢ ሄደን ማስተካከል ያለብን ነገሮችን comment ተደራርገናል፣ በጽሁፍ ማለት ነው። ተሜ ይሄን ይሄን አንተ ማስተካከል አለብህ፣ ተጽፎ ተሰጥቷል። አንተ ይሄን አስተካክል፣ ለሁላችንም comment ተደራርገን ነው የሄድነው። እና I think የፈጣሪ ስራ ነው መሰለኝ ዙሪያ ላይ የሚመጡ ሰዎች ሁሉ ይሄ ለኢንቨስትመንት የሚጠቅሙኝ ምናምን ነገር personal investment ላይ በደንብ የሚጠቅሙኝ አይነት ሰዎች ናቸው። Subscribe አርጉ እንጂ ለማለት ለእኛም ውሃ ልንጠጣ እረፍት ወጥተን ነበር፣ ተመልሰን መጥተናል። ዛሬ እንግዲህ እነዚህን የመሳሰሉ እንግዶችን ይዤ
ይሄ ነው ከራስ ድግስ ስማ፣ ከራስ ድግስ መባረር እኮ ይሄ ነው።
እንግዲህ እንዴት እያያችሁ ነው? እንዴት ነው? እንዴት ነው? በዚህ ቪዲዮ ምን ያክል subscribe የሚመጣ ይመስላችኋል?
አሟርል የመጣው 1000።
በአራት ቪዲዮ ያልመጣውን ኬት አመጣለሁ? እሺ፣ በእኔ ስም
ወይኔ።
ይባላል ይባላል።
እሺ፣ ቪዲዮ ዩቲዩብ ላይ ቪዲዮ viral ከሚወጣባቸው ነገሮች አንዱ comment ነው። ስለዚህ አንድ ሀሳብ 19 ጊዜ ጻፉ። 19 copy paste አድርጉ። ዝም ብላችሁ ጻፉ። Like አድርጋችሁ ጀምሩ። አይቆጠርም። 900 ሰው አይቶ 900 like ቢኖርስ ምን ችግር አለው?
እሱም subscribe ያደርግ።
900 subscribe ቢኖር።
900 ሰው አይቶ 900 subscribe ያደርግ
ቢኖርስ በእውነት
እና ደግሞ በሶዶ ምድር የመጀመሪያ ፖድካስት ናቸው።
ጦና።
ስለሚቻል።
እና subscribe አድርጓቸው። አሁን 393 ምናምን አይቻለሁ ቅድም ነገር እና ከፍን እንዲል እንፈልጋለን። በዚህ ቪዲዮ ብቻ ከፍ ያለ እና ደግሞ ይሄ ቪዲዮ ከሌሎች በተሻለ አይነት ምልከታ እንዲያገኝ እንፈልጋለን።
Yeah፣ ይታያል፣ በደንብ እንደሚታይ።
ከፍ ያለ view ነው የምንፈልገው እና edit የምታደርጉ ልጆች ካላችሁ እየቆራረጣችሁ ቲክቶክ ላይ post ኡ please። እኔ ያበላሹት part ምናምን post ኡ። እሺ? ዝም ብላችሁ ግን ከታች ሎጎን አስቀምጡ። ጦና ፖድካስት የሚለውን አድርጉና እኔ ያበላሹትን ሁሉንም post ኡ። አሪፍ፣ thank you።
ስለዚህ በተቻለ አቅም ጠንክረ ለማበላሸት።
አዎ እሺ።
ብቻ አሁን ወደ ቲክቶኩ እንግባ መሰለኝ። ቲክቶክ መች ጀመርክ? እንዴት ጀመርክ? ሲቀጥል ደግሞ የመጀመሪያ ቪዲዮ?
የመጀመሪያ ቪዲዮ እንገምት፣ ዝም ብለን እንገምት።
የታወቀ ነው። ፈረሱ።
ድካም ነው፣ ድካም ነው።
በእውነት እሱ አይደለም።
እግዚአብሔርን ድካም ነው።
እሱ ነው viral የወጣለት ነው መሰለኝ።
እንገምት።
እሱ viral የወጣለት
ነው ፈረሱ።
ኧረ በስመ አብ፣ እሱ ከስንት እንዴ አንተ፣ እኔ ከሙሴ ሰለሞን በፊት ዜና ሰርቻለሁ።
የምር?
Okay፣ ወደ እሱ እንመጣበታለን።
ግን ስፖርት ዜና ነው የምሰራው።
እሺ፣ እንዴት ጀመርክ ቲክቶክ?
ወደ በኋላ የሆነ የሰሙትም ነገር ስላለ።
ወይኔ ተበላሁ። ፋይል ወጣ፣ ፋይል ወጣ።
አዎ፣ የወጣ ፋይል አለ።
ቲክቶክ እንትን ነው ይሄ፣ መጀመሪያ ለማየት በስልክህ ዝም ብለህ ተከፍተው የለ፣ ያኔ የከፈትኩት ነው። እንደ ማንኛውም ኢትዮጵያዊ አሁን እንደሚያደርጉት በፎቶ ፎቶ እንደዚህ እንዲበር ምናምን አደርጋለሁ። እንደዚህ Side ፎቶ side እና side እንዲሄድ ምናምን ታደርጋለህ።
ፓሪስ ላይ ራስህ
ወደ መሀል ይመጣል ብትል።
በደንብ የማስታውሰው ምን መሰለህ፣ አንተ ማለት ለኔ ምናምን የሚለው sound አለ። የሆኑ ልብ ቅርጾች ምናምን ይሄ እንዲበሩብኝ አድርጌ ተቀርጫለሁ። እንደዚህ አድርጌ ሰልፊ ማለት ምናምን እያልኩ ተቀርጫለሁ።
ቪዲዮ ነው።
ግቢ ነኝ እና ግቢ ነኝ። ግቢ ያ ማለት ኮቪድ ምክንያት ቤት መጥተን ነው የተመለስነው። እኔ የኮቪድ graduate ምናምን ነገር extend አድርጎብኝ ነው graduate ያደረግነው እና ከዛ ኮቪድ ሰዓት አይደል ቲክቶክ በጣም app ኡ የታወቀው።
ብዙ ሰውም የጀመረው የዛኔ ነው።
So ያኔ በጣም ቲክቶክ በዩቲናስን ነው የምናየው። አንደኛ ቆንጆ ነች፣ ሁለተኛ ሴት ነች፣ ሶስተኛ ችሎታ አላት። ምንም ማድረግ አንችልም። ገባ? ቆንጆ ሆና ሴት ሆና ከዛ ችሎታ ኖሯት አለማየት is በጣም ከባድ ነው ማለት።
እና እሷን በጣም ነው የምናየው። ዳዊት ዴቭ ሳክስ አሁን የጠፋው ማለት ነው።
ዴቭ ሳክስ።
በቃ ይመጣል፣ እኔ እንደዚህ ምናምን እሱን ምናምን በቃ ቲክቶክ አያለው በደንብ አድርጌ ማለት ነው። ከዛ ያው የተለያዩ ሳይ እኔም እንደሌላው የሆነ ፎቶ ምናምን ፖስቼ አውቃለሁ፣ አስታውሳለሁ። ከዛ I think ግቢ ያለው ዜና የሰራው አይመስለኝም። ግቢ ያለው ሰርቻለሁ አሮ ነው፣ ግን ከግቢ ስንወጣ ከግቢ መውጫ ቪዲዮ ቅርጭ post አድርጌያለሁ። ከዛ በፊት ግን viral የወጣልኝ የመጀመሪያው ቪዲዮ ምንድነው? 41,000 የታየ ቪዲዮ አለ። 41,000 ያ ሰዓት ማለት በቃ 300 follower ነው የመጣውና በጣም ኬክ ለመቁረስ ልቤ ሁላ ዳድቷል። ምንድን ነው የተፈጠረው? ለኮቪድ ወደ ቤት ሄደን ከቤት ወደዚህ ወደ ዩኒቨርሲቲ ልንመለስ ስንል ጦርነት ተጀመረ። ያ ሰሜኑ ግጭት ተፈጠረ ማለት ነው። ያ ግጭት ሲፈጠር አንድ ጓደኛ፣ አሁን ዳጊ ቅድም ያልኩ የደብረ ዘይቱ ልጅ፣ መንገድ already ጀምሯል ከደብረ ዘይት ወደ አርባ ምንጭ። እንደዚህ ተፈጥሯል፣ ግቢ የምትመጡ ልጆች አትምጡ የሚል ዜና ተነገረ። ወደኋላ ከሚመለስ already ስለደረሰ እኛ ጋር መሆን ነበረበት። ቦዲቲ እኛ ጋር ሆነ ማለት ነው። አንድ ወር ከ3 ቀን እኛ ጋር ነበር። 33 ቀን ነው የቀለብኩት by the
ንገሩት።
እና በጣም ደስ የሚለኝ ነገር ምንድነው? በ33 ቀን ውስጥ ወላይትኛ እንዲችሉ አድርጌያለሁ።
አይ፣ ይቻላል።
በ33 ቀን አሁን ወላይትኛ ያወራል፣ ምስጢር የሚባል የለም፣ ማመት አልችልም ምናምን። እና ምንድን ነው የተፈጠረው? ወደ ቲክቶክ ስመጣ ልንሄድ ስንል ማለት ነው by the way ማለት ነው ዳጊ ይቅርታ፣ እሱን ራሱ ማለት እፎይ ስሸጥ ይዤ ጆር ያለው።
አሽጠዋል።
አዎ፣ እኔ እንትን አደርጋለሁ፣ እንዲህ ጥላ አለ እዚህ ጋር የሚደረገው ጥላ፣ ፀሐይ በጣም እንትን ስለሚል ጥላ እዚህ ጋር እናደርጋለን። ግንባር ላይ ጥላ አድርገን ነው የምንሄደውና እሱን አስደርጌ ምናምን ማለት የከተማ ልጅ ነው ምናምን እና እሱን እንደዛ ስናደርግ ወደ ግቢ ልንመለስ ስንል ምን አደረግን? ያቺ ትንሿ ልጅ አለች እህቴ፣ መጨረሻ አሁን ቪዲዮ የሆነ ሰዓት ላይ ከኔ ጋር ዩቲዩብ ላይ ምናምን ሰርታ ነበረች። ዩቲዩብ ተመልካች ካለ ሊያውቅ ይችላል። እና ምን አደረግን? እኔና እሱ ስንሄድ እሷ ይሄ የጩጮች ጥላ አለ አይደለ? እኔ ጥላ ገዛውላት፣ እሱ ደግሞ ካልሲ ምናምን ነገር something፣ ያው ነገ ወደ ግቢ ስለምንሄድ ገዝተን መጣን እና ሰጠናት ማለት ነው። እኔ ደግሞ ልሰጥ ስል ኩ surprise እያልኩ ጥላውን ከፍቼ፣ ካሜራ already ለምን እንደከፈትኳል ከፍቻለሁ። በጣም excite ሆናለች። በጣም ይሄ react ማድረግ ትችላለች። በደንብ ነው react ያደረገችው ከልቧ ማለት ነው። ያንን እኔ ደግሞ በምን አረኩኝ? ምንድነው የሆነም sound ምናምን ጨምሬበት ቲክቶክ ላይ post አደረኩኝ። ያኔ እና አብሬሎ ምናምን react የሚሰሩ ሰዎች በጣም ነው የሰሩት ማለት ነው። ቪዲዮን በጣም ነው የታየው። I think በቃ 3000 like ምናምን ነበረው። ቀሰለ በጣም እኔ famous እንደመሆን ልቤ ውስጤ የሆነ እንትን ነበረ ታውቃለህ፣ ዘር ነበረ ይዘል ነበረ እና ሰው በቃ I think የመጀመሪያው viral ቪዲዮ እሱ ነገር። ከዛ ምንድነው ከግቢ ስንወጣ መጨረሻ ቀን ማለት ነው ሙሉን ጨርሰን ስንወጣ መስከረም 24 2008 ወደ አርባ ምንጭ ዩኒቨርሲቲ መጣሁ። እግዚአብሔር ረዳኝ፣ እግዚአብሔርም አገዘኝ። ያኔ እኛ ግቢ ስንማር ደግሞ ብዙ ሰው ይሞት ነበር ማለት ዝም ብሎ በቃ የሆነ ሳሌ ነግሮህ እንደሆነ አላውቅም። ይኸው ወደ በር ምናምን ወጥቶ GC graduation time በደረሰ ሰዓት ሰው ይሞታል። ምን እንደሆነ በቃ ዝም ብሎ የሆነ ልጅ ሞቷል። በቃ graduate ሊያደርግ ከሆነ በየአመቱ የሰው ሞት አለ ምናምን። ከዛ በኋላ እግዚአብሔር ጠብቀኝ ከሞት ምናምን ምናምን እና ዛሬ ጥር 18 2012 ዓመተ ምህረት graduate አድርጌ ምናምን እየወጣሁ ነው አይነት ነገር ብዬ እንዲህ wide angle ምናምን የቀረጽኩትን ቪዲዮ post አድርጌ በቃ ከዛ በኋላ ወደ ቤት የመጣን ሰዓት ይሄን phone ይሸጣለሁ ምን እላለሁ፣ ግን የሚዲያው እንትኑ አለ፣ ፍላጎቱ አለ። ለዛ ምን አደርጋለሁ፣ green screen ፎቶ ምናምን እያደረኩ የሆነ ዜናም ይሁን ምናምን ምናምን ነገር እየቀረጽኩ ምናምን post አለሁ ራሴን እንደዛ በቃ አይወጣም አይወጣም።
አልወጣም።
አይወጣም።
እኔም አላየሁትም።
አይወጣም። እኔ post አለሁ። እኔ እኮ አጥፍቼ አይደለም።
ልብ ቅርጹ ግን ይሄ እንዲህ ብትን የሚለው ልብ ቅርጹ ቪዲዮ ማግኘት እንችላለን። አይ እኛ እኛ ለማየት እንዴት?
Private አላደረኩትም እንዴ? ፈልገህ አገኘው ካለ።
እስቲ account ውስጥ።
አዎ፣ ግን በጣም አድካሚ ነው።
ለምን እንደሆነ ልንገርህ።
በጣም ብዙ ነው ያለው።
ለምን እንደሆነ ልንገርህ። 100,000 እስክገባ ድረስ አንድ ቀን ሳላቋርጥ post አድርጌያለሁ። 365 ቀን፣ ያ ማለት ሁለቴ ሶስቴ post ኩበትም ቀን አለ። እና 100,000 እስክገባ አንድ ቀን jump አላረኩም። በቃ jump ያረኩትን ቀን በቀጣይ ቀን በሁለት ምናምን post አለሁ። ሁለት ቪዲዮ ምናምን አድርጌ 365 ቪዲዮ አለ። ከዛ ውጭ ሌላ አሁን እስከዚህ ያለው አለ።
ቪዲዮዎች ተመልካቾቻችን ገብታችሁ አገኙ።
አቅም ካለ ይቻላል። ሰው እንደዛ ነው የቀጠለው። በቃ ቀጠለ።
በዛ ነው እንደዛ ነገሮች ትሰራ ነበር አይነት ነገር።
ከዛ humor ኡ ስለነበረኝ በቃ joke ኡም ሲመጣ post አለሁ።
ግን እኛ ደግሞ ብዙ ሰው የሚያውቅ እና የሆነች በቃ የሆነ turning point ልንላት የምንችል አይነት የሆነች ቪዲዮ አለ። እና እንዴት መጣል ሲጀመር ሀሳቡ እንዴት መጣል? እንዴትስ ደፈርክ? እኔ ብሆን አሁን ቢመጣልኝ ራሱ ምን አይመስለኝም። እንኳን ያኔ አሁን ራሱ ምን አይመስለኝም። ግን እንዴት እንትን አልክና እንዴት ነበር ደግሞ feedback ኡንስ ከጠበከው በላይ አልነበረም ወይ? እንዴት ነበር?
ወይ በስመ አብ፣ ከጠበቅኩት በላይ ነው feedback ኡ። እንትን maybe እንዴት መሰለህ፣ ግቢ ያለው ስሜ እንትን ነው፣ ተሙ ወላይታውና ተሙ ዲቻው ምናምን ነገር ነው። ምክንያቱም አንድ dorm ሶስት ተመስገን ነበረ እኔ ጋር፣ dorm ኤ ውስጥ ማለት ሶስት ተመስገን ተመስገን የሚባሉ ሰዎች ስለነበሩ የሚለዩበት እንትን ያስፈልጋል። So ተሙ ወላይታው ወይ ምናምን ብለህ ነው ማናገረው እና ዲቻው፣ ሌሎቹ ደግሞ ያኔ ነገር ያለው እኔ ራሴ F እና P ላይ አስቸግራቸው ነበር አይደለ? ሰው ይሉኛል፣ አንተ እኮ አትችልም ምናምን ይሉኛል። ከዛ
ለእነሱ መልስ እንዲሆን
በቃ እንትን ስደጋግመው ምናምን ነገር ሳስበው ደግሞ የሆነ humor ኡ የሚመጣ ይመስላል። ዝም ብዬ ቀረጽኩኝ ቪዲዮ። ማለት እኔ እንደዛም ይወጣ የእውነት እንዲህ የቤታችን ጓሮ ነው። እንዲህ ስልኬን ያዝኩ አልኩኝ፣ ሮጥኩኝ። ወዝ የሚለውን sound ራሱን ለምን እንደተጠቀምኩ አላውቅም። እሱን አስገባው፣ ሄደ ቪዲዮ። በቀጣዩ ቀን በራሱ ራሱን content ራሱን ማለት ነው፣ እንዴት ነው ምንድን ነው ስፕራይት ምናምን ምናምን አድርጌ ደግሞ ብዬ ምናምን post ኩ። ከዛ ፓስታ በልተን ፓንታ ጠጥተን ምናምን ምናምን ፈታ ብለን አይነት ነገር then አረኩት። ሄደ። አሁንም በቃ በዛው ተቀጠለ።
ደግሞ react ተደርጎበት ነበር እና አብሪሎ ምናምን
በጣም ያደረገው።
በደንብ።
እና አሌክስ ምናምን።
በጣም ነው እንትን ያለው።
አዎ፣ still አሁን
ያን ቪዲዮ አሁን ከግቢ ከወጣክ በኋላ ነው የሰራው ወይ ግቢ ከግቢ በኋላ ነው?
አሁን ከግቢ በኋላ።
እኔ በቃ ያኔ ደግሞ ካስተዋላችሁ ሊኖር ይችላል ምናልባት ከዛ በፊት ቲክቶክ ወላይታ ውስጥ የሚሰራ ሰው ሊኖር ይችላል። ግን እንደዛ ቪዲዮ blow up አድርጎ ምናምን የወጣ ቪዲዮ አልነበረም።
እሱ ነው
ከዛ ሁሉም ሰው ምንድነው በቃ የወላይታ ቲክቶክ ነው ምናምን፣ ወላይታ ውስጥ ያለ ቲክቶክ እና ብዙ ሰው ጋር ደርሷል ቪዲዮ፣ በቃ በስነ ስርዓት ነው የደረሰው ምናምን እና በጣም ያበደ ነው።
በደንብ ነው የወጣው።
አንዴ እንደዛ ወደ ላይ መውጣት።
በአንዴ ነው የወጣው ምናምን ነገር አሉ እኮ ቪዲዮ ያን የሚሰሩ ልጆች አሉ።
አሉ።
አሁን ባሳ ያኔም ይሰራል።
ይሰራል። አዎ።
ክሪስ።
ክሪስ።
ክሪስ ያው ክሪስ አንዷን እግሩን ብቻ ስለሚያስጨፍር እንጆ ችግሩ አይችኛው ማለት ነው። በመዝሙርም በዘፈንም ይሄ ነው። በትግረኛም በወላይትኛም
በአንድ በኩል ብቻ።
ክሪስ ተሙባሳ አሉ ልጆች ብቻ ዩቲዩብ ላይ የሚሰሩ ልጆች ቆርጦ or something ብቻ እያደረጉ ይ post ቱ ነበረና I think ያን ሰዓት ልዩነት ሊሆን የቻለው viral መውጣቱ ነው። የኔው አጋጣሚ viral ወጣ፣ 1.1 ሚሊዮን ምናምን እንደዛ ነገር ነው።
በዛ ሰዓት።
በዛ ሰዓት አስብ።
አዎ።
እዛ ጊዜ ደግሞ ወላይታ አካባቢ ብዙ ቲክቶክ
ተጠቃሚ ያን ያህል አይበዛም።
አዎ፣ ትንሽ ነው የነበረውም ሰው ትንሽ ነው እና ከዛ በቃ አንድ ነጥብ ምናምን በተከታታይ እንደዚህ አይነት ቪዲዮዎች ወጡ። Like 500 ምናምን የሚታዩ፣ 300,000 ምናምን የሚታዩ እዚህ ቪዲዮዎች ወጡ። በዛው ቀጠለ።
አሁንስ አሁን የዚህ ሰዓት ነው ማለት የምትችለው የዚህ ሰዓት ነው። ገባ? 1.1 ሲታይ በቃ አያስችልም አይነት ነገር ነው።
አዎ በጣም እንዴ፣ እንኳን ያኔ አሁን ራሱ 100,000 ምናምን ስታይ ደስ ይላል።
ኧረ አሁን ራሱ አንድ ነጥብ ምናምን ሲታይ እኮ በጣም
እንዴ አዎ።
አሁን ራሱ በጣም፣ ኧረ አሁን በጣም ትልቅ ነው።
እኮ እንኳን በዛ
አዎ በደንብ ነው ሲወጣ በደንብ ነው celebrate የምታደርገው። እንዴ የማስታወቂያ ድርጅት እኮ ሲመጣ አንዳንዱ ከ view ጋር የሚገናኝ አይነት ሀሳብ ይዞ ከመጣ 100 ምናምን ነው የሚጠራው። ምክንያቱም ያውቃሉ view ከባድ ስለሆነ ማለት ነው። 100,000 view ያ ማለት price ኡም በዛው ልክ ምናምን አድርገው ማለት ነው። ምክንያቱም ማስታወቂያ ከሆነ ደግሞ አይወጣም።
መታየት አለበት።
እኛም አሁን አንድ ቪዲዮ ብለን አንድ ቪዲዮ እንደምንም ብለን አይቀርልን።
ጎብኙ።
ከዛ በኋላ እሺ እንዴት ነበር ፓዙ? አሁን እነዛን content ኦች ምናምን እንደቀጠልክ አሁን ነገርከን፣ አንድ ሶስት አራት ቪዲዮ እንደዛ ቀጠልክ ምናምን።
Yeah፣ ብዙ ነው፣ እንዲሁም ከሶስትም ከአራትም ይበልጣል። በጣም ብዙ ነበር የሰራሁት እና ደግሞ like algorithm ኡን ማንም ሳያስተምረኝ ይሄ አላ ዝም ብለህ የራስህ እንትን የምታደርገው ደጋግሞ መልቀቅ፣ በቃ ነገም ለቃለሁ ከነገ ወዲያም ለቃለሁ እንደዛ ነበረ። እና ከዛ ምንድን ነው የመጣው፣ የኔ አንደኛው መንገድ criticize እንደማድረግም ነው። ገባህ? በቀልድ አድርገህ criticize ማድረግ ነው። በዚህ ትክክል አይደለም አይደለ? ስህተት ነው። ነገሩን እኛ አለመጠቀማችን ማለት የእኛ ቋንቋ አለመሆኑ compromise ለማድረግ እንትን ብቻ በቃ የሆነ ያስማማል። ገባህ? አማርኛው የኛ አልነበረም፣ እኛ ስናወራ የመጣንበት የአፍ መፍቻ ቋንቋችን አልነበረም ምናምን የሚለው ወደ ማስማማት ይመጣል።
ይመጣል።
ግን ሁላችንም መምህራኖች ምናምን ነበሩን አይደለ? ሰው first ብዬ ሳነብ ዝም ካለኝ ስህተት ነው አይደለ? First off ብዬ አየህ እዛ ጋር አበላሽቼዋለሁ። ስህተት ነው በቃ። ግን ምንድነው በጣም ሰው እየተናደደ አይነት ነገር መጣ። እኔ ደግሞ ያለሁት እዚሁ ማህበረሰብ ውስጥ በጣም especially ማን ነው ወጣቱ ምናምን ይናደዳል። ከዛ ለመተው አይነት እንትን አልኩኝ፣ ተውኩት እሱን part በቃ እሱኛውን content አቆምኩት። ግን ምንድነው በደንብ አድርገህ ካሰብክ accent joke ለማድረግ ይመቻል አይደለ? አሁን አማርኛ movie ዎች ላይ ማለት ነው የጉራጌ ሱቅ ነጋዴ አድርገው ሸምሱን አድርገው ሸምሱን በራሱ accent እንዲያወራ አይደለም የሚያደርጉት። Character እኮ ነው፣ በቃ አካባቢው ላይ ያለ ነው።
እነ ቡርሳሞን ምናምን ማየት ይቻላል።
አሁን ቡርሳሞን ሲያዩ ባለፈው live ላይ እያወራ ነበር። ቡርሳሞ አማርኛ ማይችል ነው የሚመስላቸው።
ብዙ ሰው እንደዛ ነው የሚያስበው።
ማለት በቃ አይችልም ብሎ ነው የሚያስቡት። እኔ በአካልም አውቀዋለሁ ምናምን ምናምን ነገር በደንብ ነው የማውቀው። በደንብ የቅርብ በቅርብ በደንብ አውቀዋለሁ።
ያስመሰከረች ነው ደግሞ አሁን ምን አማርኛ ብቻ እያለ እንግሊዘኛ ሁሉ ይችላል።
በስመ አብ።
ምን አማርኛ ብቻ ይላል።
በቃ ይገርማቸዋል ምናምን ነገር ነው። ይሄ አሁን ቡርሳሞ የአማርኛ፣ ወላይትኛ፣ ኦሮምኛ፣ እንግሊዝኛ፣ ሻሸመኔ ስለሆነ ኦሮምኛም ይችላል በደንብ አድርጎ። እና ምንድነው በቃ ሰውን እየደበረው ምናምን ሲመጣ አቆምኩኝና ምን አይነት ነገር ጋር መጣሁኝ። መሀል መሀል አሁንም ዜና አለ ገባህ? ዜና ምናምን አደርጋለሁ። የጨዋታ አደርጋለሁ እና ደግሞ ይሄ የሆነ fun fact አይነት ነገር አለ።
ሌላም ጌሞች ምናምን።
አሁን የሆነ ሰዓት ላይ አንድ ኬንያ ውስጥ አንደኛው ኢየሱስ ነኝ ብሎ መጣባቸው ማለት ነው።
ጥቁር ነው ቀይ ነው?
ጥቁር ነው ለዛውም ማለት ነው። በጣም እንትን ያለ ማለት ነው። እና ኢየሱስ ነኝ ምናምን ብሎ በጣም ሰከሳቸው።
Clash
እነሱ ደግሞ ቢያደርግ ጥሩ ነው። ፋሲካ እየደረሰ ነበር። አንተ እውነተኛ ኢየሱስ ከሆንክ በፋሲካው ሞተህ እንሰቅልሃለን፣ ስትነሳ እናያለን፣ እናምናለን ብለው እየጠበቁ ነው። እኔ ደግሞ እሷን እንደዛ አይነት ነገር ጉግል አደርጋለሁ ዝም ብዬ fun fact። ከዛ መጣልኝ። ከዛ ምናምን screenshot ምናምን ከኋላ green screen አደረኩና እንዲህ እንዲህ ብሏል፣ so እናንተ ምን ይመስላችኋል? በቃ እንደዛ አይነት እንትን የሚሉ ነገሮችን እሰራ ነበረ ዜና ምናምን አድርጌ። ከዛ ውጭ ደግሞ normal እንደ ቀልድ ምናምን የሚመጡ ማለት ነው። እኔ አሁን የሆነ ሰዓት የሰራሁት ምን ነበር የሚለው፣ በፍቅር 4 ዓመት ስለቆየሽ አንቺን ያገባሻል ማለት አይደለም። እኔ 5 ዓመት engineering ተምሬ አሁን ሰዓት የላሰ ደላላ ሆኛለሁ። እና እንደዛ በቃ አሉ እንደዛ የሆነ ቦታ ከሄደ በኋላ twist ምናምን የሚያደርግ ማለት ነው።
Cheat ስላደረክ ነው አንተ ያስኬዳል።
በቃ እንደዛ የሆነ እየሄደ twist ምናምን የሚያደርግ አይነት ሀሳብ እንደዛ አይነቶችን መፍጠር ምናምን በቃ ቀጠልኩኝ። እንደዛ ሆነ የቀጠልኩት። ያኛው ጋር በደንብ እየሄድ ነበረ። በጣም worth ያደረገ by the way ገንዘቡን ሊያመጣልኝ ይችል ነበረ።
እና ሰውን ደግሞ እዛው ካለህ ገባ እዛው ውስጥ ካለ ማህበረሰቡንም መስማት አለበት። ሁሉም አይደለም እኮ። እኔ የሆነ ዶክተር የሆነ ጊዜ ምን እንዳለኝ ታውቃለህ? መጀመሪያ ቪዲዮን ሳይ በጣም ነው የደበረኛል። ከዛ ይሄ ልጅ የት ነው ሶዶ ውስጥ ነው ምናምን ሲባል አግኝቼማ እንዲህ አንድ ወይ ወይ ምናምን ልበለው ምናምን አልኩት አለ። አንተ ስትገግም ተመቸኛል።
አልፈታ ስትል
እግዚአብሔር ጂፋም ጋር ነው ያወራኝ። ጂፋም በር ቡና ምናምን የሚጠጣበት ስትገግም ተመቸኝ፣ ተውኩ በቃ ቀጥል ምናምን አለ እኮ። አሁን humor ነው ገባህ? እንደዚህ fun በቃ። አሁን ቡርሰሞን እንጠለዋለን እኛ family ይላል አይደል? አንጠለውማ እንትን ስለሚያደርጉ።
ግን እንዴት ነው ቆይ አሁን ሰው የሆነ በአንዴ ስትፈምስ ምናምን like ይሄ አሪፍ ሲታይ ምናምን መንገድ ላይ ምንም ላይ ምናምን በቃ እንትና እኮ እንትና ምናምን እና የማይሆን እንትን ይሰጥሃል እና ያ ነገር አልከበደም? ደግሞ ያኔ ስራም ትሰራ ስለነበር ወደዚህ ወደዛም ስለነበር።
ስራ እሰራለሁ። መናኸሪያ ጋር apple ና strawberry በፔስታል እና በካርቶን ተሸክሜ እሄዳለሁ ምናምን እሮጣለሁ። ችግር የለም። እኔ አሁንም እሮጣለሁ፣ እግዚአብሔር ይመስገንና ምንድነው በጣም የሚከብደው ነገር ማለት ነው፣ አዎ ሁሉም በ negative አይን ነው የሚያየው። የሆነ ባዕድ ነገር አድርጎ ነው የሚያስበው። ቲክቶክ ላይ አይቷል እኮ እንዴ ነው የሚያየው መንገድ ላይ ስታልፍ። ከዛ በጣም የሚደብረው አስተያየት ምን እንደሆነ ታውቃለህ? ስማ እንትን ጸባይን አስተካክል፣ እኔ አለዚያ like አላደርግልህም ይላል። ገንዘብ እየሰጠ ያለ መስለው still አለ ባይ still አለ እንደዛ የሚል ሰው። ስማ እኔ like አላደርግም አለዚያ አንተን follow አነሳብሃለሁ መንገድ ላይ ጠርቶ እኮ።
ውይ ሊጎዳ ነው ሊጎዳ ነው ታውቃለህ። ከ400 ምናምን ሺህ ሊጎዳ።
እና አለ ብቻ እንትን ነው ያኔ። አሁን እንዲሁም አለ አሁን መንገድ ላይ ልጆች የሚቀርጹ ልጆች የሚሰራ ሰው ምናምን የሚሞክር ሰው አሁን ብዙ ነው ያለው።
እሺ፣ አሁን እየተለመደ ምናምን መጥቷል።
አሁን እየተለመደ ዛሬ እንኳን መናኸሪያ ውስጥ ምናምን content ለልጆች ስንቀርጽ ምናምን ነበረ ለሌሎች። ያኔ እኔ ብቻዬን ነኝ ማለት አብዛኛው ካሜራ የሚይዝም ሰው የለኝም፣ የሚቀርጸኝም ሰው የለም። በቃ እኔ ራሴ ሰልፊ ይዤ ምናምን እንደ ፊቴን ገጭ አደርጋለሁ። እንትኑ እኔ እንጃ እንትኑን የሰጠኝ ሰው የለም። በቃ tip ብሎ የነገረኝ ሰው የለም። ግን comment ላይ ሰው negative ብሎ የጻፈውን ነገር ደግሜ ያደርገዋለሁ። እኔ አፌን በጣም ከፍቼ ሳውራ እንጥልህ ይታያል ብሎ comment ጻፈ። እኔ ወንድምህ ቪዲዮ እንደዚህ አድርጌ ነው የምሰራው፣
በደንብ እንዲታይ
ደግሜ ማለት ነው። እንደዛው እሰራለሁ። ሰው ቅድም ብያችኋለሁ፣ comment viral ያደረገው የለ ማለት መቼስ ያ ማህበራዊ ሚዲያ ላይ comment ያደረገ ልጅ ገንዘብ አላገኘም።
አላገኘም።
አንድ ብርም ቢሆን እኔ ግን አግኝቻለሁ። ማን ነው የሚሻለው?
አነሰ በዛ ከእነሱ የተሻለ አንተ ነህ።
ማን ነው የሚሻለው? በቃ ስለዚህ እኔ ደግሜ እሰራለሁ።
ጻፉ።
ታስታውሱ እንደሆነ ማለት ነው የሆነ ጊዜ ፌስቡክ ላይ ተለጥፎ ያየሁት ሰዎችን ማስደሰት አትችልም።
ሁሉም ሰው
ሁሉንም ማለት ነው ሁሉንም ማስደሰት አትችልም። ባልና ሚስት መንገድ ላይ እየሄዱ ውርንጭላ አላቸው እና ውርንጭላይቷ ትንሽ ስለሆነች እሷን እየነዷት በእግራቸው ነው የሚሄዱት። ፋራ አይጫኑም በሷ አሉ። ከዛ ሁለቱም ተጭኖ መሄድ ጀመሩ። በዚች ትንሽዬ ውርንጭላ ላይ እንዴት ይጫናሉ? በእግራቸው ተራምደው አይሄዱም ምናምን ምናምን ሲባል ትንሽ ስለሆነች ብለዋል ብለው እሷን ምስትየውን አስቀመጠና እሱ በእግሩ እየነዳ ይሄዳል። ከዛ ባለቤቱ እሱ ሆኖ እሷን አስቀምጦ እንዴት በእግር ይሄዳል? ከዛ እሷን አረገ አነሳትና እሷን እንድትነዳ አድርጎ እሱ ውርንጭላይቷ ላይ ተጫነ። ሚስቱን በእግር እያስኬደ ራሱ ውርንጭላይቷ ተቀምጦ ገባ። ሰው እንትን አይሆንም ገባ። መቼም መቼም ሰው አያውቁም። ስለዚህ ማድረግ ያለብህ ነገር ምንድነው? አንተ እውነት ነው ብለህ ያመንከውን ሰውን ማይጎዳ ከሆነ፣ ሰውን ማይጎዳ ከሆነ፣ ሌላው ማይበድል ከሆነ በቃ ያመንክበት ላይ ጥረት ማድረግ ነው። እናንተ ላይ አሁን ምንም አይነት comment አልደረሰባችሁ?
ኧረ በጣም ኧረ በኢየሱስ ስም።
እኔ ደርሶብኛል። እኔ ደርሶብኛል። ለምሳሌ ይሄ ምን ነበር ያ ነጭ የለበሰው ፊቱ የጅል ነው። እግዚአብሔር አይ ደግሞ ሌላም አለ አሲስ፣ እሱ ደግሞ ዛሬ ነው።
መንገድ ላይ ምናምን አግኝቶኝ ሰላም አለና እናንተ የትም አትደርሱም ማለት ነው። እናንተ ዝም ብላችሁ ነው የትም አትደርሱም ምናምን። አሁን አካባቢ ወጥቼ እየተመለስኩ እያለ
That's good.
አንዴ ወደ እኔ ትመልሳለህ።
በጣም አሪፍ።
አዎ።
ይመችህ እናያለን። ይመችህ።
እኔ አሁን አንድ ነገር ማምነው ምን እንደሆነ ታውቃለህ? በእቅድህ ሰው ካልሳቀና እንትን ይሄ ካላሽሟጠጠ ምናምን ትክክል አይደለም። ምክንያቱም ያየውን ሰውዬ ማቀድ ይችላል ማለት ነው። ገባ? አንተ አቅደህ ምናምን በጀመርከው ነገር ኧረ አይሳካልህ ምናምን ሊልህ ይገባል ካለ አንተ ከሰውየው የተሻለ አይተህ ነው የጀመርከው። እኔ አሁን 2 ቀን በፊት or something እንትን እዛ ፖድካስት ምናምን ገና አሁን እየተማሩ ትምህርት ምናምን ቢጨርሱ አላ አሁን አልደረሰም ወይ እናንተ ጋር comment ያልኩት ለዚህ እና
አይ ደርሷል። ኧረ በጣም ደርሷል።
ከዛ okay እንደዛ ከሆነ አሪፍ እየሰራችሁ ነው ማለት አይቶ ነው የሚናገረው ሰውዬው።
አዎ፣ እሱማ ብዙ አይቶ ምናምን ነው እሱ ማድረግ ያልቻለውን ነገር አንተ ስታረግ ያወራል።
ስለዚህ ሁሉንም ማስደሰት ስለማይቻል ያ ማለት በ comment by the way በጭብጨባ ብዛት በጣም ሞቅ ሞቅ የሚልህ ከሆነና በነቀፌታ ደግሞ እንትን በጣም ምናምን የምትል ከሆነ ከባድ ነው።
የምትወርቅ አይነት ሰው
እንደዛ ከሆነ አይሄድም።
ኧረ እኔ እንትን ያለ ሰው አውቃለሁ። ይሄ ምክር ምንድን ነው የሚለው፣ ሰዎችን ብትመክሩ ምናምን ሰዎችን እንትን የሚል ነገር እንትን ቢሉ ብትሉ ምናምን peace እኮ ነው፣ ገባ? ግን ተምሮ ያልተቀየረ፣ ቤተክርስቲያን ተከታታይ ትምህርት የማይቀየር ሰው ከ someone እንትን አንተ አውርተህ እኔ አውርቼ ይቀየራል ብሎ የሚጠብቅ ከሆነ ይመቸው ይጠብቅ። እኔ
አሁን የሆነ ቪዲዮ ውስጥ ይገባና ማለት ነው እሺ ይሄ ምን ያስተምራል ይላል። ለመማር ትምህርት ቤት አይሄድም።
እኮ እሱን ነው የምልህ፣ እሱን እሱን ነው የምልህ።
ምን ይሰራል ቲክቶክ ላይ? ደግሞ by the way ማለት ነው መማር ከፈለግ ጉዳዩን ራሱን search አድርገህ መማር ትችላለህ። እሱ መማር አልፈለግም። ሲጀምር ሰውዬው መማር አልፈለግም።
እኮ አስተማሪ አይደለም ይላል። እኔ በምን ላስተምረው? አስተማሪ ቪዲዮ አይደለም ይላል።
ለማስተማር ማን ነው የቀጠረኝ? ትምህርት ሚኒስቴር አልከፈለንም፣ አልቀጠረም።
ስሙን ይማጥ
ምን ያስተምራል ይላል። ለምን ምን አገባ?
እኮ እሱ ነው።
ተናገሩ።
ምን አገባ ምን አገባ።
የምሬን እኮ ነው። ምን ያስተምራል አይደለም። So ምንድነው ምንም ብታረግ ማለት ነው፣ ምንም ብታረግ comment የማይቀር ነገር። So ያኔ እንደጀመረ ምናምን በጣም meme ይሰራብኝ ነበረ። የሆነ meme page ኦች ነበሩ ምናምን ምናምን የሚሉ ነበሩ። የ meme season ነበር ያኔ ደግሞ እና በጣም meme ይሰራብኝ ነበረ። ከዛ ምንድነው የኔ ወዳጆች ራሳቸው screenshot ምናምን የሚያደርጉ አይተሃል በእናትህ። ከዛ ምን ይላል፣ በቪዲዮ ቢሰሩ ይላሉ። ገባ? እኔ አሁን በደንብ fame እንዳልሆን የሚያደርገኝ ምን እንደሆነ ታውቃለህ? Memer ኦች አያውቁኝም። አሁን specially ቲክቶክ ላይ የሚሰሩ memer ኦች አሉ፣ አያውቁኝም። እነ ፓትሮን ምናምን እነ ኮልሚ ጎንደር ምናምን እኔም ቢሰሩ ዝም ብሎ የተበላሸ ፊቴንም ይሁን ምንም ነገር እነሱ ቢሰሩ ይቀጥላል። ገባ? Attention እኮ ነው ሰው። ያኔ እንኳን እላለሁ ፎቶዬን ነው የሚሰሩት እነሱ፣ ከቪዲዮ ፎቶ screenshot ያደርጉና የሆነ ነገር ምናምን ብሎ ጽፎ ምናምን meme ከላይ እና ከታች ይጻፍ የለ ይፖሰታል።
አይነት እንትኖች
ፌስቡክ ላይ ማለት ፌስቡክ ላይ እኮ ነው፣ ፌስቡክ ላይ ይፖሰትብኛል። እና ከዛ የኔ ሰው ምናምን እኔ እንዲደብር በቃ የሚደብረኝ መስሎ ኧረ ተው እንደዚህ እኮ ሰሩ ነው በቪዲዮ ይሰሩ ምናምን እላለሁ። ምክንያቱም እነሱ ቢሰሩ attention ሰው check ሊያደርገኝ ይመጣል። Check ሊያደርግ ሲመጣ ያ እኔ ጋር ያለው አይነት humor or energy ምናምን match የሚያደርግ ሰው ይመጣል።
የሚወድ ሰው ምናምን።
አዎ በቃ energy match የሚያደርግ ሰው ይመጣል። Comment ለእናንተም ቢሆን comment አሁን እኔ ጎበዝ ናችሁ ስላልኳችሁ ምናምን ደስ አይበላችሁ። በጣም የሆነ ሰው አትችልም በቃ በጣም ነው የሚያስጠላው ኮፒ ነው እንደሚያደርጉት ምናምን ቢላችሁ አትሰበሩ፣ በራሳችሁ መቀጠል።
ራስን ትሰርባለህ።
እኔ በ comment ልንገር፣ international የሆነ ሰው አይሾ ስፒድን ማያውቅ ሰው አለ ከእናንተ ውስጥ?
የለም።
አይሾው ስፒድ እናቱ ይሄ stream ማድረጉና መጮህን ካላቆምክ አባራለሁ አለችው ከቤት። እሱ አላቆምም፣ ከቤት አስወጣችው። አሁን ላይ the best streamer የሚል ሽልማት አግኝቷል። IShowSpeed ጩኸቱ፣ ውድቀቱ ምናምን ምናምን እንጠለዋለን። በጣም ምን ምን ያሽቃብጣል ለሮናልዶ ምናምን ብለናል አይደለ? አሁንስ መሆን እንፈልጋለን። ማን ነው ባላንዶር ላይ invite ተደርጎ ሄዶ stream የማድረግ አቅም ያለው YouTuber? ማንም የለም እንዴ። Popular ከተባሉ ከሁሉም ሰዎች ጋር ሊባል በሚችል ሁኔታ stream አድርጓል።
ተገናኝቷል።
ይሄኛው ከ CR7 አይደል፣ ከብራዚል ሮናልዶ ጋር ቤት ሄዶ ቤቱ stream አድርጓል።
ባላንዶሩን ራሱ ይዟል።
ገባ? So like እንትን ነው፣ የሆነ caption ባለፈው እኔም እኮ post አድርጌያለሁ፣ ግን ከሰው ሰምቼ ስለሆነ ጠፋብኝ። እስክታሳካው ድረስ እብደት ነው፣ ስታሳካው እንትን ነው፣ ጀግንነት ነው የሚባለው። አሁን እናንተ ፖድካስቱ ምናምን እየጀመራችሁ ነው ምናምን ምናምን፣ ይሄ በቃ ገና እየጀመራችሁ ስለሆነ በስመ አብ ኧረ ልጆቹ ግን በጣም ካሜራ ላይ ኧረ ይደብራል ምናምን ይላል። ከዛ የሆነ ሰዓት ላይ እናንተ መጣስ ስትጀምሩ ማለት ነው በስመ አብ ይቻላል ላይ ፖድካስት ሆና ምናምን ሊባል ነው ያለው። ገባ? ያኛው ሰውዬ እኮ ነው ያለው ሰውዬ ራሱ ነው። እኔ አንድ እውነት ልንገርህ፣ ማስታወቂያ እንደምሰራ እንዲታወቅልኝ በነፃ ማስታወቂያ እንዲያሰራኝ ጠይቄ የከለከለኝ ሰውዬ ለአንድ ቪዲዮ እኔ የጠራሁትን ገንዘብ ከፍሎ አሰርቶ ደውሎ ማስታወቂያ ስራልኝ ብሎ መጥቶ ምናምን ነገር ከዛ ይሄን ብር ትከፍላለህ አዎ ብሎኝ ሰርቻለሁ። ግን እኮ መጀመሪያ እኔ ማስታወቂያ በቃ ይሆናላ ስትሰራ ይፈልጋል ድርጅት፣ okay ሌላውም እያሰራ ነው፣ I think ጥሩ ነገር ቢኖረው ነው ብሎ ስለሚያስብ እንትን ያደርጋል። ግን እኔ ደውዬ ምናምን ጠይቄ እምቢ ያለኝ ሰው ራሱ መጥቶ ምናምን ሰርቻለሁ። So that means እንትን ያደርጋል ይመጣል። ገባ? እኔ አንድ እግዚአብሔር ፊት ማለት ነው አንድ ቪዲዮ ላይ እገልሃለሁ ብሎ የጻፈ አርቲስት አለ። እኔ እገልሃለሁ ብሎ የጻፈ አርቲስት አለ። በኢየሱስ እኔ ማንም እኔ personal ነገር የለኝም ማንም ጋር። እኔ ማን ምንም ያገናኝ የለም። አርቲስት ነው። ከዛ አሁን ማለት ነው ይኸው አዲስ አበባ ሲሄድ እሱ በራሱ መኪና ገደልኩት እንጂ እኔ በፍቅር ገደልኩት እውነት። ከዛ ምናምን ሁላ አሁን ስራ ምናምን የሆኑ የሆኑ ስራዎች ምናምን ከመጡ ዋስትና ምናምን በቃ ብቻ የሚሆን ሰው ማለት ነው። So በቃ አንተ ባመንከው ነገር መስራትና መቀጠል ብቻ ነው። So ያንን ምልህ መጀመሪያ እኔ ቲክቶክ ምናምን እዚህ ስሰራ ምናምን አብዛኛው ሰው ምናምን የሚያየኝ እይታ ያስታውቃል። የሆነ እንደዚህ ኮብል ምናምን ይዞ አድርጎ ምናምን ቢያልፍ የሚመቸው አይነት እይታ እያየ ነው የሚያልፈው፣ ያስታውቃል። አዎ በቃ በጤናማ አይነት እይታ እያየ የሚሄድ ሰው የለም። ግን እየቆየ እየቆየ ሲመጣ consistency matters ነው። በቃ consistently መቀጠል ምንም ነገር ይሁን ቀጥቅጥ አንተ እንትን ነው። እኔ በምናምን አለው ወዳሰብኩበት አልደረስኩም። ወዳሰብኩበት ግን አንድ እርምጃ ከትናንት ወደፊት እየሄድኩ ነው። ካቆምክ አቁመሃል። እንደዛ ነው የሚሻለው።
ያበደ ነው።
አሪፍ ነገር ነው የነገርከኝ። አሪፍ ነገር ነው፣ በጣም አሪፍ ነገር ነው የነገርከኝ።
ያ እናንተ ደግሞ እየጀመራችሁም ስለሆነ አንደኛ ነገር ወደ ክልል ሆኖ ደግሞ ወደኛ አካባቢ ወደዚህ አካባቢ አልተለመደም ፖድካስት ምናምን ነገር። እናንተ ቀዳሚ ናችሁ። ቀዳሚ ስትሆን ደግሞ ብዙ ጊዜ መሰናክል አለ። አብዛኛው ሰው አዎ ትችት ይኖራል፣ guest እጥረት ሊኖር ይችላል። በጣም ብዙ ነገር ሊኖር ይችላል። ገባችሁ? የአቅም ጉዳዩ ላይ ይኖራል። ይሄ ሁሉ እኮ እንትን ነው። በ production ገንዘብ ቢሰላ ብዙ ብር ነው የሚሆነው በየቀኑ ለየ episode ኡ የሚወጣ ማለት ነው። ግን አሁን ያደረጋችሁትን ነገ አንድ ቪዲዮ ነው የሚከፍለው። ለአንድ ዓመት ያደረጋችሁትን አንድ ቪዲዮ ይዘጋዋል። አንድ ድርጅት ይመጣና ይዘጋዋል። በቃ ይዘጋል። የምሬ ነው።
እኔ
አሜን እስቲ በእውነት እስቲ አሜን እያለ
ከዛ መቀጠል አሪፍ ነው። So challenge ነበረው በደንብ ሲጀመር።
አሁን በቃ popular ከሆኑ ወላይታ ውስጥ ካሉ ቲክቶከሮች አንደኛው ነው። 400 እንትን ተይዟል፣ ዋናው ተይዟል። አሁን የቪዲዮ
አይ እንትን እኮ የሚችሉ ልጆች በጣም ብዙ አሉ። እኔ ችሎታ አለኝ ብዬ አላስብም። እኔ ድፍረት ብቻ ነው ያለኝ።
No, by the way አለው እንትንም ትሰሩ ነበር አይደለ? ይሄ ወደ ትወናው ምናምን ትሰሩ ነበር። ብዙ ቪዲዮዎች አይቻለሁ እና እዛ ላይ ምናምን ስናይ በእውነት ምንም እንትን የሚያስብል አይነት አይደለም።
አሁንም አሉ።
ማለት ይሄ ተምረህበት ምናምን ምናምን አይደለም የምታመጣው ገብቶሃል? ግን ይሄ like የምትሰራው ነገር በጣም አሪፍ ነው ለኔ እንደኔ። ምክንያቱም ተምረህ አሁን አስብ ከአርቲስቶች አንጻር ምናምን አይደለም ራስን እንትን የምትለው፣ ተምረህ experience አላቸው ብዙ አይነት ነገር ምናምን እና ግን እዚህ ባለ አቅም ደግሞ ይሄን ያህል ከሰራ ደግሞ በጣም ነው የሚታየው። እውነቱን ለመናገር ቪዲዮቹም በጣም ይታያሉ። በጣም ያበደ።
አይ እንትን ነው፣ አይ ይሄ ነገሮች ላይ አንተ እሺ እናንተ አሁን የመጀመሪያ episode እና ለዚህኛው episode ድረስ ለውጥ የለም እናንተ ጋር?
በጣም በጣም።
አለ።
ከራሳችሁ ብቻ ማለት ነው። በቃ ከራሳችሁ ብቻ። በተደጋገመ ቁጥር ሁሉም ነገር ማለት ነው፣ ምንም ነገር ቢሆን አንተ በደጋገም ቁጥር experience እያረከው ትመጣለህ። የሆነ ነገር ታሻሽላለህ። እንትን like 1000 ጊዜ ሞክሮ አምፖል የሰጠን ማን ነው? ቮልት ነው? ቶማስ ኤዲሰን። እሺ ስሙን እርግጠኛ ነህ? እውነት? እሺ። 990ኛው የሆነው ስህተቱ አንደኛው ላይ ከነበረው እምንት ነው የሚሆነው አይደለ? ወደ ትክክሉ እየቀረበ ነው የመጣው፣ እያስተካከለ ማለት ነው። 10ኛ ላይ የሳተውን በ11ኛ አስተካክሎታል። ከዛ 12 ምናምን እያደረገ ነው የሄደው። ሲመጣ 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 peace ነው። የነ ወቾ ጉዶ ፖድካስት መጀመሪያ ሲጀመር እነሱ friend ኦች ለራሳቸው ምናምን ዝም ብሎ የጀመሩት ነገር ነው። ከዛ መጣ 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 የሆኑ ቲክቶከሮችን ብቻ ማምጣት አይነት ነገር ነበር። አሁን ላይ ወቾ ጉድ ላይ መቅረብ ስኬታማ እንደሆንክ የሚታሰብበት level ጋር ደርሷል አይደለ? በቃ የሆነ ሰው ወቾ ጉድ ፖድካስት ጋር ከቀረበ አሪፍ level ላይ ነው። ወይም ሰውየው እንዲሁም እዛ መቅረቡ fame ያደርገዋል። እኔ አሁን ጨለል የሚባለው ልጅ ወቾ ጉድ ላይ ስቀርብ የማውቀው አላውቀው መጀመሪያ። በቃ ዶክተር ነውን እኔ ወቾ ጉድ ላይ ከቀረበ በኋላ ሰው ሁሉ ቪዲዮ ምናምን ሲሰራ ገብቼ ምናምን ነው ያየሁት። እንዲሁም ያኔ follower በጣም ቲክቶክ ላይ follower ምናምን ትንሽ
ትንሽ ነበር፣ 17,000 18,000 ምናምን።
ሰው ምንድነው ሲመጣ ሲመጣ አሁን እነሱ እንግዲህ ኢትዮጵያ ውስጥ ካለ የ podcast channel በጣም ብዙ subscriber ያላቸው ምናምን ቆንጆ ተመልካች ወጣቱን ይዟል። Next year እንዲሁም ማቅረብ አለባቸው ብሎ ሰው ነው አሁን guest list እየሰጣቸው አሉ። ትናንት እኮ አብዛኛው ሰው እንትን ሲያደርጋቸው ነበር አይደል?
ሲያጣጥላቸው ነበር።
ሲያጣጥላቸው ነበር። ሰው መጀመር አንደኛ ነገር ነው፣ መቀጠል ትልቁ ነገር አለማቆም እና
እኛማ እንቀጥላለን፣ በጣም እንቀጥላለን።
ይሄ በደንብ
ግን እኔ ከዛ ጋር ተያይዞ አዲስ አበባ ተሙ ቤት እንትን ብዬ ምናምን ምናምን ሲል ምንድን ነው ምናምን እያል ነበር።
Move አደረኩ አለ።
አዎ move አደረኩ፣ አስደነገጥከን። በአንዴ መጣ move አደረኩ ምናምን ቤት ተከራይቻለሁ ምናምን። ቪዲዮችን ስናይ ከቀን ወደ ቀን ልገባ ነው ገባው ቤት ተከራየው ምናምን ነው። እና እንዴት መጣልህ ማለት እንዴት ታስብ ነበር መጀመሪያም ወደዛ move ማድረጉ ምናምን እንዴት ነበር?
እኔ እንዲያውም በጣም በስንፍና ነገር እኔ ገና ቲክቶክ ያኔ 50,000 ምናምን የደረሰ ሰሞን ሂድ ውጣ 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 ይሉኛልና ማን ጋ ነው የምሄደው?
ልክ ነው።
ማን ጋ ነው የምሄደው? እኔ ቅድም መጀመሪያ ላይ እንዳልኩ ፑጌ ጫላ ነው የኔ በጣም አሰላለሁ ምንም ነገር አስልቼ ምናምን ነገር so ይሄ እንደዚህ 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 ሆኖ ተሰልቶ እና እዛ ሲሄድ እንደዚህ እንደዚህ so አልሄድኩም። እና በየጊዜው ማገኘው ሰው ሂድ ነው የሚለኝ። በየጊዜው የትኛውም እዛም ያለ ሰው አዲስ አበባ ብትሄድ ላንተ ጥሩ ነው ይለኛል። So 2017 ከያዝኩት እቅድ አንዱ የነበረው
ከ subscribe break አርጉ ተመልሰናል። Guys, subscribe እያደረጋችሁ አይታችኋል የምናመጣው እንግዶችን አርጉ። ለማንኛውም subscribe እያደረጋችሁ ይመቻችሁ። አሲሳ የቱ ጋር ነበርን? አዲስ አበባ።
Yeah፣ አዲስ አበባ የ2017 እቅድ ውስጥ አንዱ ነበር። 2017 ሳይወጣ የግድ በቃ ውል መፈረም ነበር የግድ። ምክንያቱም አሁን already ተከፍሎ ምናምን ስላለ በቃ እየቆጠረም ቢሆን አለ። So
እስኪ ማለት ሁሉን ነገር ጨርሰን የመጣው ማለት ነው።
ማለት ስራ ሲኖር ግን ስወዶ እመጣለሁ። ማስታወቂያ ያፈጥል ማኒ እዛ
የረዥም ጊዜ እቅድ ምናምን።
አዎ፣ በደንብ አዲስ አበባ መግባት።
በጣም አሪፍ ነው። አሁን ተሙን የት እንጠብቀው? እንዴት እንጠብቀው? አሁንስ ምን እየሰራ ነው?
በስመ አብ፣ የት ትጠብቁኛላችሁ? ደውሉልኝ ስትወጡ።
እየፈለጋችሁ።
ችግር የለም። ብዙ አላስጠብቃችሁም፣ እመጣለሁ።
ጨረስን።
እቅድ እንትን ቢሆን ጥሩ አይደል? አሁን እኔ like 2016 ላይ ሆኜ 17 አዲስ አበባ መግባት አለብኝ ብዬ አውርቼ ቢሆን ራሴን አላስጨንቅም።
ስራዎች የታሰቡ ስራዎች ካሉ እንደዚህ ያለው audience ኦችህም ጭምር ማለት ነው።
አሉ፣ አይ አሉ። አዎ አሉ። አሁን ምንድነው እንትን ወደ አዲስ አበባ ከሄድን content በደንብ አድርገን እንሰራለን። ምክንያቱም ደግሞ እዛ collab የሚያደርግ ብዙ ሰው አለ፣ ብዙ የሚሰራ ሰው አለ እና ከእነሱ ጋር collab ማድረግ በደንብ አድርጎ ማለት ነው። Specially ደግሞ ከቲክቶክ በተሻለ መልኩ ዩቲዩብ ደግሞ ስለሚጠቅም ወደ ዩቲዩብ መመለስ። ዩቲዩብ ላይ ትንሽ hold ካረኩ ቆይቻለሁ፣ እየሰራሁ አይደለም። ዩቲዩብ ይጠቅማል እና ወደ ዩቲዩብ መመለስ በደንብ በቃ እንደገባው ከማንም ሰው ጋር collab እያደረኩ ወደ ዩቲዩብ መመለስ ነው ዋናው።
ዩቲዩብ ላይም ጠብቁኝ።
አዎ፣ ዩቲዩብ ላይም ጠብቁ። ከዛ ደግሞ ያው ቤቴን ማደራጀት ነው ዋናው።
በምን አይነት ዘርፍ ነው?
ራሴን ማደራጀት የምፈልገው ምንድን ነው እንትን ነው፣ አሁን ቤት ባዶ ነው፣ by the way የተከራየሁት ምንም የለም። ጭልፋ እንኳን የለኝም።
ከዚህ በስጦታ መልክ አሽገን።
ጭልፋ እንኳን የለኝም እና ሰው ያው እየሰራን ምን እያለን ሲኒ እንገዛለን፣ ብርጭቆ እንገዛለን፣ ጀበና እንገዛለን
እያልን ጀበና ከገዛ ደግሞ የሚያፈላውንም ሰው እናመጣለን።
ያፈላ ሰው ይገዛል እንዴ?
ታመጣለህ።
አንተ ሴት በገንዘብ ትገዛለች እያልክ ነው እንዴ? ያ ነጥብ ስታስጥል ማለት ምን አይነት ሰው ነው?
አይደለም፣ አይደለም። ያው በአዲስ ዓመት ቤትም እንትን ከተባለ እንዲሞቅ ቤቱም አገርም ከተቀየረ ያስፈልጋል። እኛ እንትን ነው።
አይ እኔ ብቻዬን ነው የማልፈው። ስማ።
መልካም አይደለም።
ወንድሜን ይዤ እሄዳለሁ።
ይመችሽ፣ ይመችሽ። በጣም ያበደ።
አዎ፣ ስለዚህ እንደዛ ነው የምናደርገው።
ያ እስቲ አሁን በመጨረሻ ልንል እንችላለን እና ያው በዚህ ሁሉ path፣ በዚህ ሁሉ በህይወት መንገድ ምናምን ያገዘ ብዙ ሰው ይኖራል።
ከቤተሰብ ጀምሮ ከጓደኛ አካባቢ ካለ ሰው ምናምን ጀምሮ ብዙ ሰው ያው support ያደረገህም በሀሳብም ምናምን እንትን ያለ ሰው ይኖራል እና ማመስገን የምትፈልገው ማስተላለፍ የምትፈልገው ነገር ካለ እድሉ ያንተ ነው።
በስመ አብ፣ ምንድን ነው የምንለው? በመጀመሪያ እግዚአብሔር ይመስገን። ለምንም ነገር የእግዚአብሔር ፍቃድ ነው የሚሆነው። ያለ እርሱ ፍቃድ የበላም በልቶም የጠገበም የለም እና እግዚአብሔር ይመስገን። እኔ በየትኛውም field አንድ እምነት አለኝ። እግዚአብሔር grace ካልሰጠህ ሞገስ ካልሆነ አትሰማም፣ የትም አትሰማም። ለዛ እግዚአብሔር ይመስገን ለማንኛውም እድል በህይወቴ ላለፈውም ለገጠመኝም ለደረስኩበትም ለሁሉም እግዚአብሔር ይመስገን በመጀመሪያ። ከዛ ቆንጆ family ነው ያሳደገኝ። ቆንጆ በቃ በጣም ጥሩ አድርገው ነው ያሳደጉኝ። አለ የነሱ reflection አለ በደንብ እኔ ላይ የመጣሁበት የአስተሳሰብ ምናምን በደንብ አባቴም የእናቴም image አለና እዛ እነሱን በደንብ ነው የማመሰግናቸው። እነሱ መንገድ ባይሆኑም አልመጣም። ለዛ እግዚአብሔር ይመስገን። ከዛ like ግቢ በነበርኩ ሰዓት ከኔ ጋር የቅርብ የነበሩ ማለት ቅድም ብያችኋለሁ፣ ሰዎች በ personal life ላይ invest ለማድረግ እንድታደርግ የሚያግዙ ሰዎች በደንብ በህይወታችን ጠቃሚ ሰዎች እነሱ ናቸው። Criticize እያደረጉ ገባ ለሌላ አይደለም እኮ አንተ ጋር እንደዚህ ሆኖ እንደዚህ እንደዚህ last week እንደዚህ ያልከው ነገር ወይ እንደዚህ እንደዚህ ሳይ የሆነ ነገርህ ደክመዋል እንደዚህ ምናምን በቃ ከኔ ጋር ወዳጅ የነበሩ ጓደኛ የነበሩ ሰዎች ሁሉንም አመሰግናለሁ። ግቢ ዩኒቨርሲቲ፣ አርባ ምንጭ ዩኒቨርሲቲ የነበረ የ fellowship የትምህርት በ academical part ም ጓደኛ የሆኑ ሁሉንም እና ምክንያቱም በደንብ በደንብ ጠቅሞኛል ያ part። እውነት በጣም ጥሩ እድል ነበረ ለኔ። ያ ባይሆን እንደዚህ አይነት አስተሳሰብም ላይኖረኝ ይችላል፣ ወይም ይሄኛውን ተመስገንም ላልሆን ይችላል። ከዚህ ትንሽ downgrade የሆነ ሊሆን ይችላል እና ለዛ እነሱ የቅርብ የነበሩ ሰዎችን በደንብ ነው የማመሰግነው። ቀጥሎ ደግሞ ማህበራዊ ሚዲያ ስጀምር ምናምን ስቀጥል ምናምን በጣም በማንኛውም ሁኔታ ሲያግዙኝ የነበሩ አብረውኝ በመስራት ምናምንም ምናምንም በተለይ እነ ሌዊ፣ ኤፍራታ፣ ሄሮል፣ ዲና ምናምን በቃ ከኔ ጋር የነበሩ ሰዎች አሉ። Specially last year በደንብ በቃ በደንብ የኔ ቀኝ እጅ ነበሩ በደንብ ማለት ነው። ሰው አንድ አድርጎ እስኪያስበን ድረስ እና ከሌዊ ጋር ደግሞ በጣም close ነበርን። Every moment share እናደርግ ነበረ፣ ሀሳብ እንካፈል ነበረ ምናምን እና በጣም የሚገርማችሁ ሴቶችን እኛ እንደ ሴት አይተናቸው አናውቅም። እውነት እንደ ወንድ ነው የምናስበው ማለት ስልህ deeply everything ማለት ነው ያለበትን የትኛውንም down deep discuss አድርገን ማለት ነው። እና ሰው like freely ማለት ነው በጣም በነፃነት በደንብ ልንሰራ ምናምን በፈለግን ሰዓት ስንጠራ ይመጡ ነበር። ካሉበት ከየትኛውም ሁኔታ ከ family ጋር እንትን እያሉ ላይ ይመጡ ነበር። እውነት ያው መጀመሪያ አካባቢ ማንም ላይቀበል ይችላል። ገባ so family እነሱን በእኛ ምክንያት ከ family ተጣልተው ያውቃሉ ምናምን ነገር ለስራ ወጥተው ምናምን እኛ የሆነ promotion አለው የሆነ ነገር አለ ምናምን ስንላቸው ለእኛ ወጥተው ምናምን ሰው ያው ያገዘህን ሰው ማመስገን አለ በጣም ለዛ like በጣም በጣም ትልቅ ምስጋና ይገባቸዋል። እና ሌዊ፣ ሄሮል፣ ኤፍራታ፣ ተስፋሁን፣ ዲና፣ ሳሮን ምናምን አንድ ቀን እንኳን ፎቶ ያነሳችሁኝ ሰዎች thank you። እሺ አሁን ላይ ሳሚ ኦሪታ thank you so much፣ like ካሜራ ምናምን ይዝልኛል በደንብ። By the way ካሜራማን ያስፈልጋል ማን በስመ አብ። እናንተ እዚህ ቤት ውስጥ በ stand ልትሰራ ትችላለህ። እዛ timer ከፍተህ ምናምን ውጭ ምናምን ስትሰራ ያስፈልጋል በደንብ እና በቃ በጣም በጣም እውነት thank you በጣም እነሱን። ከዛ ውጪ በውስጥም ይሁን በውጭ በቃ ይሆናል አይዞ ጎበዝ በርታ ምናምን ያለ ሰው thank you።
ከዛ በላይ ማለት ነው። Thank you for my enemies። እናንተ ናችሁ፣ እግዚአብሔር ምስክሬ ነው። የምትጠሉኝ ሰዎች እናንተ ናችሁ። በቃ ድልት ያላችሁ በቃ እነሱ እንደዚህ በጣም እኔ አንድ በዚህ ማለት ነው አንድ ዩቲዩብ ይሰራ ልጅ ነበር እና የሆነ content ምናምን እንትን ይሄ መስመር ያልያዘ ሀሳብ አልተመቸኝም ብዙ እና ቢቀርስ ምናምን ነገር ይሄኛው ከሚሆን ሌላ የተሻለ ምናምን ቢሆን እኔ ገና እየጀመርኩ ነው ያኔ ላይ ምናምን post ማድረግ። ከዛ ምን አለኝ፣ አንድ ቀን ታያለህ አለ። እኔ ለምኜህ ለምነኸኝ አላሰራም ምናምን በደንብ እንትን አለኝ ማለት ነው። እሱ አሁን ፌስቡክ account እንኳን የለውም።
እኮ ቀስ ብሎ እንትን የሚለው ነገር ይመቸኛል።
በጣም ቀስ ብሎ ነው ያለው።
እና ለምንድን ነው የሚለፋው ምናምን አሁን ቤት ተከራየው ምናምን ስል አረ ጀለስ መልሶ ሊመጣ ነው ምናምን ለምን? ከዛ እኔ ከዛ መርካቶ እኔ ሲጋራ አዙሬ ቢሸጥ እንኳን እንደምኖር ወሰንኩ። በቃ ሰማው እሱን ማለት ነው። ተመልሶ ሊመጣ ነው ምናምን ያሳዝናል በጣም በቃ እንደዚህ እነዚህ እና ሰው እንደዚህ አይነት negative ሀሳብ በቀጥታ እንድሰማ ያደረጉኝ ሰዎች thank you በጣም። ምክንያቱም እነሱ ናቸው። እኔ ego ጥሩ ነው by the way አንዳንዴ የሆነ ego ሲኖር በጎ እና ለሱ ስትል በጣም ትሞክራለህ። እዛ እግዚአብሔር ይስጣቸው ለእነሱ። Thank you።
ብቻ እኛም በጣም አድርገን እናመሰግናለን። አክብረህ ምናምን ስለመጣህ እጅግ በጣም አድርገን እናመሰግናለን። አንተም ያሰብካቸው እቅዶች ምናምን ተሳክቶ አሪፍ ቦታ ሆነ እኛም ደግሞ ከዚህ የተሻለ ስቱዲዮ ሆነ ከዚህ የተሻለ ደረጃ ደርሰን እንደምንገናኝ።
ያበደ እንትን 5 ደቂቃ አይመስልም ዛሬ በቃ ያበደ episode ነው እንትን ያለው። ያ 2 ሰዓት ሙሉ።
2 ሰዓት ሆኗል።
Yeah፣ በጣም ያበደ episode ነበር። 2 ሰዓት ነው እንትን ያለው። በጣም እናመሰግናለን ጊዜ ስላመጣ በጣም thank you። እንግዲህ ልንጨርስ ነው። መጨረስ እንችላለን። መጨረስ እንችላለን።
ይቻላል።
መጨረስ እንችላለን። እንግዲህ ዛሬ ካመጣነው እንግዳ ጋር በጣም ያበደ አይነት ያሳለፍነው። ሁላችሁም ገብታችሁ ቪዲዮዎችን የእሱን እዩ፣ support አድርጉ። አዲስ አበባ ያላችሁ ሰዎችም ያው የምታዩ አይነት ከሆነ contact አድርጉት። በጣም አሪፍ ስራ ነው የሚሰራው። አክብረው እስከዚህ ሰዓት መጥቶ ከኛ ጋር ጊዜ ስላሳለፈ በጣም ደስተኞች ነን። ቀጣይ ሳምንት በአዲስ እንግዳ በአዲስ አይነት አቀራረብ እስክንመጣ ድረስ መልካም ቀን። እንወዳችኋለን።
ይቻላል፣ ይቻላል፣ ይቻላል።